ዛሬ እንግዲህ ያው የምንማረው ትምህርት የጽዮን ጀግኖች የሚል ነው እና ስለ ጽዮን ጀግኖች ነው የምንማረው። እና ይሄን ትምህርት እንግዲህ በጣም አስፈላጊ፣ ያው በልቤ የሚመጣውን ነው ባለፈው ያካፈልኳችሁ። ምናልባት ከዛ ጋርም የተያያዘ ነገር ሊኖረው ይችላል። እንግዲህ እኔ በዛ አምናለሁ። በአንዱ አጀንዳ ውስጥ ያለውን የእግዚአብሔርን ቃል እስከተናገርን ድረስ አንዱ አንዱን አንዱ አንዱን እያረ ልክ puzzle እንደሚገጣጥም ሰው ማለት ነው እና የተበተነውን የእግዚአብሔርን በዚህም በዛም በዛም እያደረገ አንድ ትልቅ የሆነ የእግዚአብሔርን ስዕል በውስጣችን የሚያስቀምጥ ነው ብዬ ስለማምን እንግዲህ ዛሬ የጽዮን ጀግኖች በሚል እንመለከታለን። እና ሁላችንም መጽሐፍ ቅዱስ ከያዝን መዝሙር 137 ላይ አውጥተን እናነባለን። እኔ ይህንን መዝሙር ያው እንግዲህ የጀግኖቹ መዝሙር ነው ምለው እና የጽዮን ጀግኖች የዘመሩት ዝማሬ ነው። በእርግጥ መዝሙሩ ማን እንደጻፈው እንዴት እንደተጻፈ በትክክል አናቅም። Plus ደግሞ ከአንዳንዶች ከምርኮ በፊት የተጻፈ ነው ይላሉ። አንዳንዶች ደግሞ በምርኮ ውስጥ እያሉ የጻፉት ነው ይሄ ይላሉ። አንዳንዶች ደግሞ ከምርኮ በኋላ መጥተው በጽዮን በባቢሎን ውስጥ ስላደረጉት ጀግንነት የሚያወራ፣ ያው ጀግንነት አይሉትም፣ ግን እኔ ነው ጀግንነት የምለው እና ጀግንነታቸውን የተረኩበት መዝሙር ነው። Anyway ተመልሰው የሚጻፉትም እዛም ሆነው ይጻፉትም እና ግን የተደረገ ድርጊት ነው። እውነተኛ ድርጊት ነው። ተረት አይደለም የነገረን። እውነተኛ የሆኑ ጀግኖች ስለነበሩ በዛ ወቅት ላይ እነዚህ ጀግኖች በባቢሎን ሆነው የሰሩትን ስራ ያደረጉትን ነገር የሚተርክ ነው እና ምናልባት ይህን መዝሙር እስከ ዛሬ አንብበነው ሊሆን ይችላል። ዛሬ እንግዲህ ባላየነው መልኩ እግዚአብሔር ያሳየናል ብዬ አምናለሁ። ጌታ የተመሰገነ ይሁን እና እንደዚህ ይላል መዝሙሩ። በባቢሎን ወንዞች አጠገብ በዚያ ተቀምጠን ጽዮንን ባሰብናት ጊዜ አለቀስን። በ20 ዛፎች ላይ መስንቆቻችንን ሰቀልን። የማረኩን በዚያ የዝማሬን ቃል ፈለጉብን። የወሰዱን የጽዮንን ዝማሬ ዘምሩልን አሉን። የእግዚአብሔርን ዝማሬ በባዕድ ምድር እንዴት እንዘምራለን? ኢየሩሳሌም ሆይ ብረሳሽ ቀኜ ትርሳኝ፣ ባላስብሽ ምላሴ ከጉሮሬ ጋር ይጣበቅ። ከደስታዬም ሁሉ በላይ ኢየሩሳሌምን ባልወድድ፣ አቤቱ በኢየሩሳሌም ቀን የኤዶምን ልጆች አስብ፣ እስከ መሠረቷ ድረስ አፍርስ አፍርስ ያሉትን። አንቺ ወራዳ የባቢሎን ልጅ ሆይ ስለተበቀለሽን የሚበቀልሽ የተመሰገነ ነው። ሕፃናትሽንም ይዞ በዓለት ላይ የሚፈጠፍጣቸው የተመሰገነ ነው ብሎ ይናገራል። እና ይሄ በጣም ድንቅ መዝሙር ነው። ጌታ የተመሰገነ ይሁን። ስለዚህ ይሄ እንግዲህ ዋናው እንግዲህ ይህን ትምህርት ስንማር ትንሽ እንትን ልጣልላችሁ መሰረት እና ቤተክርስቲያን አሁን እኔ ማምነው እና የእግዚአብሔርም ቃል አስረግጦ እንደሚነግረን ቤተክርስቲያን ያለችው በባቢሎን ምርኮ ውስጥ ነው ብዬ ነው ማምነው እኔ። እና እንዴት ነው በባቢሎን ምርኮ ውስጥ ያለችው ብለን ስናስብ ብዙዎቻችን የተረዳ ነው፣ ብዙ ሰው የሚረዳው ባቢሎን ብለን ስናስብ እዛ ጋ የሚያጨሱ ሰዎች፣ የሚጠጡ ሰዎች፣ ጭፈራ ቤት የሚሄዱ ሰዎች፣ ባቢሎን ብለን ስናስብ በቃ ይሄ የስጋና የስጋ ስራዎችን የሚሰሩ እዛ ጋ ያሉ ዓለማዊ ብለን የምንጠራቸው ሰዎች አይነት ነው የሚመስለን። ባቢሎን ብለን ስናስብ ከእንደዛ አይነት ነገር ጋር ነው የምናስተያየው ብዙ ጊዜ ማለት ነው። ግን አይደለም። ባቢሎን በጣም የተለየ መንፈስና አሰራር ይዞ የተገለጠ ነው። በብሉይ ኪዳንም በአዲስ ኪዳን መጽሐፍ ቅዱስ እንደሚነግረን በእንደዛ አይነት በጣም አደገኛ ሁኔታ የተገለጠ፣ በተለይም የክርስቶስ ሙሉ ለሙሉ ልበል የ antichrist ኡ spirit ወይም የክርስቶስ ተቃዋሚው መንፈስ የሚንቀሳቀስበት ነው ባቢሎን ብለን ስናስብ ነው። ጫት መቃም ምናምን ማጨስ ጭፈራ ቤት መሄድ አይደለም። እነሱ ደካሞች ልንላቸው እንችላለን። በኃጢአት ውስጥ ያሉ ሰዎች ልንላቸው እንችላለን። እና ክርስቲያኖችም በእንደዚህ አይነት ውስጥ ቢያልፉ የደከሙ ክርስቲያኖች ብለን ልንጠራቸው እንችላለን። ባቢሎን ግን በዋናው የእግዚአብሔር አጀንዳና በልቡ ትርታ ላይ በዘላለም ሐሳቡና ኢየሱስ ክርስቶስ በሞተበት በዋናው አጀንዳ ላይ ተመሳስላ መታ የምታፈርሰን ናት። ባቢሎን ብለን ስንጠራ የ antichrist ኡ spirit የሚንቀሳቀስበት ማለታችን ነው ባጭሩ። እና ምንድን ነው ታዲያ ባቢሎን በምን አይነት መልኩ መታ ማረከችን ቢባል በጣም የምትመጣበት መልኩ የብርሃንን መልክ ይዛ መታ ነው። ምናልባትም ጥቅስ እየጠቀሰች ነው የምትመጣብን። እና በባቢሎን ተማርከናል ስንል ምን ማለታችን ነው? ይሄ ባቢሎን የሚለው ራሱ በጣም ሰፊ ትምህርት ስለሆነ ግን ይሄ እንደ እንትን እንዲሆንላችሁ ነው። እና ትምህርታችን በባቢሎን ተማርኳል። ምክንያቱም ተበርዟል። ትምህርታችን ስለተበረዘ በባቢሎን ተማርከናል። የተበረዘ ትምህርት ነው የምናስተምረው። የክርስቶስ አይባልም፣ ሙሉ ለሙሉ የክርስቶስ አትሉትም፣ ሙሉ ለሙሉ ደግሞ የዚህኛው ነው የማትሉት። ተሸቃቅጦ የመጣብን መዓት ትምህርት ስላለ ያ ትምህርት እውነተኛውን የእግዚአብሔርን ዓላማ ስለማይሰራ ትምህርታችን በምን ሆኗል ማለት ነው? በባቢሎን ምርኮ ውስጥ ነው ያለው። ልክ እስራኤላውያኖች በባቢሎን ምርኮ ውስጥ እንደነበሩት መጽሐፍ ቅዱስ በደንብ አድርጎ በአዲስ ኪዳን አስረግጦ ይነግረናል። ራእይ ላይ በተለይ ይጠቃቅሰዋል። ስለዚህ ስብከታችን፣ የምንሰብከው ስብከቶች ብዙዎቹ ባቢሎናውያን ናቸው። በባቢሎን spirit ተመተዋል። በባቢሎን መንፈስ ምርኮ ውስጥ ገብተዋል። አመራር ብለን ስንጠራ የቤተ ክርስቲያን አመራር ወይም ደግሞ መሪዎች ብለን ስንጠራ ወይም ቤተ ክርስቲያን የሚያስተዳድሩ ሰዎች ብለን ስንጠራ እንደ እግዚአብሔር ቃል አይደለም። አመራራችን ሁሉ ምን ሆኗል ማለት ነው? ተማርኳል። በምርኮ ውስጥ ነው ያለው። አምልኳችን፣ ዝማሪያችን፣ ህብረታችን፣ ይሄ ሁሉ ነገሮች እንደ እግዚአብሔር እንደ እውነተኛው የእግዚአብሔር ቃል ስላልሆነ የተገለጠው በአንድ ምርኮ ውስጥ ወይም በአንድ ተጽዕኖ ውስጥ ነው ያለነው። ያም ደግሞ ተጽዕኖ የባቢሎን ምርኮ ወይም የባቢሎን ተጽዕኖ ነው። እና ሰንደቅ ዓላማችን ይሄ በተለይ በጣም ቁልፍ ነገር ነው። ሰንደቅ ዓላማ ብለን የምንጠራው፣ ባንዲራ ብለን የምንጠራው ወይም ዓላማችንን የምናውለበልብበት፣ ስለዚህ ማንነታችን የሚውለበልብበት ትልቅ አጀንዳ አለ። አንድ ዓላማ አለ ልናውለበልበው የተጠራን። እንደ ባንዲራ ሁሉም ጋር መታየት ያለበት አንድ አይነት ባንዲራ ነበረ። አንድ አይነት ሰንደቅ ዓላማ ነበረ የተሰጠን። አንድ መንግስት ነው ያለን፣ አንድ አምላክ ነው ያለን፣ አንድ ጌታ ነው ያለን፣ አንድ ኢየሱስ ክርስቶስ ነው የሞተልን። እሱም ደግሞ አንድ አጀንዳ ይዞ ነው የመጣው፣ አንድ ዓላማ ነው ያለው። ስለዚህ ያንን ዓላማ የምናውለበልበት ባንዲራችን የለም፣ ብዙ ቦታ አይታይም ያ። ስለዚህ በምርኮ ነው ያለነው። ያ የክርስቶስ የምንለው ዋናው የኛ ሰንደቅ ዓላማ የምንለው ዓላማችን ባንዲራችን ዝቅ ብሎ እየተውለበለበ፣ በጣም ትልቁ ነገር ግን የባቢሎን ሰንደቅ ዓላማ ላይ አናታችን ላይ ወጥቶ እየተውለበለበ ያለንበት ጊዜ ስለሆነ እና ይሄ ሁሉ ነው አስተሳሰባችን፣ አገልግሎታችን ብዙ ነው። በየአቅጣጫው ብትሄዱ በባቢሎን ምርኮ ውስጥ ነን። ስለዚህ ባቢሎን በቤተ ክርስቲያን ውስጥ የሚባል ነገር አለ እና ከባቢሎን ስውር አጀንዳ ጋር ምን ሆነናል ማለት ነው? ሳናቀው አገልግሎታችን፣ ነገራችን፣ ምናምናችን ሁሉ ምን ሆኗል? ተደባልቋል። እና ይሄንን የሚያመለክት ነው ቤተክርስቲያን በባቢሎን ምርኮ ውስጥ ናት ስንል ማለት ነው። በሌላ አነጋገር እንግዲህ እነዚህ ጀግኖች በባቢሎን ምድር ላይ ሆነው ቢዘምሩትም እንኳን ይሄንን መዝሙር ሁለት ነገሮች አሉ በጣም ማወቅ ያለብን። አንደኛው ምንድን ነው? ቤተ ክርስቲያን በባቢሎን ማለት ነው። ቤተ ክርስቲያን በባቢሎን ስትሆን ቤተ ክርስቲያን በባቢሎን ናት። በዚህ ምድር ላይ ነን ያለነው። ቤተ ክርስቲያን በባቢሎን ናት የምትባለው። ነገር ግን ባቢሎን ግን በቤተ ክርስቲያን ውስጥ ስትሆን በጣም ይለያያል። በጣም ይለያያል። ስለዚህ እኛ አሁን በባቢሎን ሆነን ነገር ግን ባቢሎን በውስጣችን ከሌለች አደገኛ ጀግኖች ነው የምንሆነው። እና ይሄን መዝሙር የዘመሩትም በባቢሎን ምድር ላይ ቢሆኑም እንኳን ነገር ግን ባቢሎን ወደ ውስጣቸው ያልገባ፣ በባቢሎን ምርኮ ያልተያዙ ነበሩ። ልክ እንደ ጳውሎስ ማለት ነው። ጳውሎስ በመርከቡ ሲሄድ ወደ ሮም እስረኛ ሆኖ የመጨረሻውን እንትን ሊሄድ የሮማውያን በእስረኞች መርከብ ውስጥ ገብቶ ሲሄድ እሱ ግን እሱ እስረኛ የነሱ እስረኛ ሳይሆን ራሱን የቆጠረው የክርስቶስ እስረኛ አድርጎ ነው የቆጠረው። ስለዚህ ይለያያል። የክርስቶስ እስረኛ መሆንና የሮማውያን እስረኛ ሆኖ በዛ መርከብ ውስጥ መግባት በጣም ነው የሚለያየው። ልክ እንደዛ ማለት ነው። ልክ እንደዛ ነው። አሁንም ባቢሎን በባቢሎን ውስጥ ሆነን ትልቅ ስራ ባቢሎንን ልናናጋ ነበር የተጠራ ነው። ነገር ግን ባቢሎን በእኛ ውስጥ ገባችና ስፍራዋን ይዛ ቋንቋችን ምን ሆነ ማለት ነው? ተደባላለቀ። ስለ ባቢሎን ስናወራ እንግዲህ እችን የምታህል ነገር ከነገርኳችሁ እና ባቢሎን የግድ መፍረስ አለባት። መጽሐፍ ቅዱስ እንደሚለው ባቢሎን በጣም መሸነፍ አለባት፣ መውደም አለባት፣ መቃጠል አለባት። መጽሐፍ ቅዱስ ይህንን በግልጽ አድርጎ ይነግረናል። ስለዚህ እነዚህም ጀግኖች ያንን ትልቁን በባቢሎን ውስጥ ሆነው ትልቁን የባቢሎንን ያ በቃ አለ የተባለውን ትልቁን ነገርን ገንድሰው ለመጣል የሚደረግ ነገር ነበረ በመካከላቸው። ይሄ መዝሙሩ የሚነግረን እንግዲህ የጀግንነት ስራቸውን ነው። እግዚአብሔር የተመሰገነ ይሁን። በመጀመሪያ ቁጥር 1 ላይ ምን ይለናል? በባቢሎን ወንዞች አጠገብ በዚያ ተቀምጠን ሳለ ይላል። እነዚህ ብዙዎች ናቸው፣ አንድ ሰው አይደለም።
ብዙ ናቸው። አንድ group ልትሉት ትችላላችሁ። እዛ ላይ ያው በባቢሎን የነበሩትን ታውቃላችሁ። ዳንኤል ምናምን እጅ አልሰጡ ነበሩ። እነዚህም ሰዎች በባቢሎን ወንዝ አጠገብ የሚባል አንድ ትልቅ ቦታ ነበራቸው። በጣም እንደ underground church ሄዶ የሚገናኙበት የራሳቸው የወሰኑት ማለት ነው። መቅደስ የላቸውም፣ ምን የላቸውም። ለባቢሎን ጣዖታት አንሰግድም ብለው ራሳቸውን በባቢሎን ወንዞች አጠገብ እየተቀመጡ ምን ይላሉ ማለት ነው። አንድ የእግዚአብሔርን ትልቅ ዓላማ ለመፈጸም እንደዚህ ትልቅ ስብሰባ ያደርጋሉ። ይሄ ስብሰባ በጣም የጀግኖች አንድነት ያለበት ስብሰባ ነው። ትልቅ ነው። አንድን የእግዚአብሔርን ዓላማ ለማከናወን በባቢሎን ወንዞች አጠገብ የሚቀመጡ ጀግኖች ነበሩ። ይሄ የተለየ ቦታ ነው። ይሄ በጣም የተለየ ቦታ ነው። የሚሰበሰቡበት መሰብሰብ ደግሞ በጣም የተለየ መሰብሰብ ነው። የተለመደው መሰብሰብ አይደለም። በጣም አንድን ነገር ለማከናወን ትልቋን ባቢሎንን ገርስሶ ለመጣል ከአምላካቸው ከእግዚአብሔር ጋር አንድን ነገር ለማድረግ እዛ ቦታ ላይ አሻፈረኝ ብለው የሚሰበሰቡ ጀግኖች ነበሩ። ስለነሱ ነው የሚናገረው። በባቢሎን ወንዞች አጠገብ እዛ ጋር ተሰውረን የምንሰበሰበው አንድ ስብሰባ ነበረን እያሉ ነው የሚናገሩት ማለት ነው። እና በጣም ምስጢራዊ የሆነ ታፍኖ የተያዘ የእግዚአብሔር አጀንዳ በዛ ቦታ ላይ ነበረ። በጣም ምስጢራዊ የሆነ፣ ምክንያቱም ባቢሎናውያን እንዳይነኩት፣ በባቢሎን እንዳይበረዝ አጀንዳው፣ በባቢሎናውያኖች እጅ እንዳይወድቅ አጀንዳ ማለት ነው። የያዙት ስውር አጀንዳ በባቢሎናውያን እጅ እንዳይወድቅ፣ ከባቢሎን ጋር እንዳይበረዝና እንደገና ሌላ ምርኮ በእነሱ ላይ እንዳይመጣ በጣም ምስጢራዊ በሆነ መልኩ የተያዘ አጀንዳ ነበረ። በጣም ምስጢራዊ በሆነ መልኩ። ባለፈው Bible ጥናታችን ላይ አንድ ወንድም እና ምን ይል ነበረ ስለ ኢየሱስ ክርስቶስ አሟሟት እዛ ላይ ስለነበረው ስለ ፋሲካ ምናምን ሲባል አንድ ምስጢራዊ ነገር በሚስጥር የተያዘ አጀንዳ ነበር እዛ ጋር፣ እሱን ነው የማየው እኔ ምስጢራዊ ነበር እያለ ይናገር ነበር። እና በእርግጥ ነው የክርስቶስ አሟሟት ለሌሎች እንኳን በጣም አጀንዳው በሚስጥር የተያዘ አጀንዳ ነበር። በትክክል ልክ እንደዚሁ እዚህ ባቢሎን ላይ እነዚህ በወንዙ አጠገብ የሚሰበሰቡ ጀግኖች የያዙትን አጀንዳ በጣም ምስጢራዊ ነው ያደረጉት። በጣም ነው ያደረጉት። በቃ እዛ ውስጥ ሲሰበሰቡ ያ አጀንዳ በፍጹም መበረዝ እንደሌለበት ስለሚያምኑ፣ link ኡ ወጥቶ የሆነ ነገር መሆን እንደሌለበት ስለሚያምኑ በሚስጥር የሚሰበሰቡበት አጀንዳ ታፍኖ የተያዘ አጀንዳ የነበረበት ቦታ ነው። ይሄ በባቢሎን ወንዞች አጠገብ ተቀምጠን ሳለን የሚለው የስትራቴጂ ቦታ ነው። እንዴት አድርገው ባቢሎንን መገልበጥ እንደሚችሉ ስትራቴጂ የሚነድፉበት ቦታ ነው ያ ቦታ። ስለዚህ እንደ ልክ የለዩት ያችን ቦታ የለዩት ልክ እንደ ጽዮን እንደ መቅደሳቸው ነው። እና ያን ቦታ ለይተውታል። ትልቅ የምርጫና የውሳኔ ቦታ አድርገውታል። ደግሞ ያን ቦታ እዛ ቦታ ላይ በጣም የሚገርም የውሳኔና በቃ ትልቅ ነው። ወይ ወደ ባቢሎን መሸሽ ነው እና በባቢሎን ምርኮ ውስጥ መኖር፣ ለጣዖታት መስገድ፣ ወይ ደግሞ የእግዚአብሔር የሆነውን ወስኖ እስከ ሞት ድረስ ለመሄድ የሚታመኑ ሰዎች የሚለዩበት ቦታ ነው ያ ቦታ። ዝም ብሎ ቦታ አይደለም የነበረው ማለት ነው። እና የተደባለቀ ነገር የሚባል ነገር እንዳይገባባቸው ማለት ነው። ምርጫው የተስተካከለ ብቻ ነው እዛ ቦታ ላይ ሄዶ መሰብሰብ የሚችለው ማለት ነው። ሌላው አደገኛ የሆነ የችግረኞች የጽዮን ችግረኞች ጸሎት ወደ እግዚአብሔር ጆሮ የሚንቆረቆርበት ነበር። ምክንያቱም ባቢሎን ዝም ብላ ስለማትፈርስ ማለት ነው። አሁን ባቢሎን ባቢሎን ብንል አትፈርስም። በጣም በእንደዚህ አይነት ነገር የታጀበ አጀንዳው የተለየበት ስትራቴጂ ያለበት ትልቅ ምርጫና ውሳኔ ያለበት አደገኛ ደግሞ የችግረኞች ጸሎት ባለፈው እንዳየነው ወደ እግዚአብሔር ጆሮ የሚንቆረቆርበት ነበር። ምናልባት ይሄ በቃ የሚጸልዩት ጸሎት በጣም በጣም አደገኛ ጸሎት ነው። ምክንያቱም እግዚአብሔር በዛ ቦታ ላይ አንድ ነገር መገኘት አለበትና ማናወጥ አለበት። እና መዝሙረኛው ዳዊት በመዝሙር 18 ላይ በተጨነቅኩ ጊዜ እግዚአብሔርን ጠራሁት፣ ወደ አምላኬም ጮኩኝ፣ ከመቅደሱ ቃሌን ሰማ፣ ጩኸቴንም በፊቱ ወደ ጆሮ ገባ። ምድር ተንቀጠቀጠች ተናወጠችም፣ ተራሮችም መሰረታቸው ተነቃነቁ። እግዚአብሔር ተቆጥቷልና ተንቀጠቀጡ። ከቁጣው ጢስ ወጣ፣ ከፊቱም የሚባላ እሳት ነደደ፣ ፍምም ከራሱ በራ። ሰማያዎችን ዝቅ ዝቅ አድርጎ ወረደ፣ ጨለማም ከእግሩ በታች ነበር የሚል። በቃ እግዚአብሔር በእንደዚህ አይነት መልኩ ማለት ነው ወርዶ የባቢሎንን መሰረት እንዳናውጥላቸው ማለት ነው የሚጸለይ አደገኛ የሆነ ምን ነበር ማለት ነው ጸሎት ነበር። እዛ ቦታ ላይ ይጸልዩ ነበር እነዚህ ጀግኖች።
ተሰብስበው ማለት ነው። ጌታ የተመሰገነ። በባቢሎን ወንዞች ማዶ ብለው ሲጠሩ አንድ ምስጢራዊ አጀንዳ የተያዘበት አንድ የተሰወረ ነገር ከባቢሎናውያን ዓይን የተሰወረ ቦታ ነበር። እዛ ቦታ ላይ ነበር እየተገናኙ እየጸለዩ አጀንዳውን እያወጡ እግዚአብሔርን እየለመኑ እየቃተቱ ስለ ጽዮን እያሰቡ ምን ብዙ ነገር እያደረጉ አንድ ነገር ሆነ ማለት ነው። ይሄ የሚያስተምረን ነገር ምን እንደሆነ ታውቃላችሁ? የተለየ ትውልድ የተለየ አጀንዳው የገባው ዓላማው የገባው በአንድነት ተሰብስቦ ወደ እግዚአብሔር እነዚህ በጣም በቃ አደገኛ የሆነ ነገር ያስፈልጋል። ዝም ብሎ ቦታ አይደለም፣ ይሄ የውሳኔ ቦታ ስለሆነ ማለት ነው። ከዛ ምን አደረጉ? እዛ ቦታ ላይ የሚሰሩትን ደግሞ ነገሮች ይነግረናል። ከዛ ከቁጥሩ ቀጥሎ ማለት ነው። ጽዮንን ባሰብናት ጊዜ ምን አለን ነው የሚለው? አለቀስን። እዛ ቦታ ላይ እነዚህ ጀግኖች ተሰብስበው ሲሰበሰቡ ሌላ ነገር አያስቡ። ምንም ሌላ ነገር በልባቸው ድው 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 የሚል ነገር የለም። የሚጸልዩት ጸሎት በባቢሎን ላይ መጥቶ ምናምን እንዲያበላቸው፣ እንዲያጠጣቸው፣ ጮማ እንዲቆርጡ፣ ሌላ ነገር እንዲያደርጉ አይደለም። ጥሩ ጥሩ ቤት ሰርተው እዛ ላይ እንዲኖሩ፣ እንዲተኙ፣ እንዲደላደሉ ሳይሆን ይሄ የተለየው ጉባኤ የጀግኖቹ ጉባኤ የሚያደርገው ምንድን ነው ማለት ነው? ሁል ጊዜ ሲሰበሰቡ በቃ ስለ ጽዮን ነው የሚያስቡት። ጽዮን እንዴት እንደሚሰሯት፣ ጽዮን እንዴት እንደምትገነባ፣ ጽዮን እንደገና መልሳ እንዴት አድርጋ እንደምትገነባ በጣም በቃ ጽዮንን በማሰብ ነው ልባቸው የተሞላ ማለት ነው። ጽዮንን ባሰብናት ጊዜ ምን አለን ነው የሚለው? አለቀስን። እና ጽዮን የሚታሰብበት ጉባኤ ነው። ይሄ ማሰብ የሚለው ቃል ዝም ብሎ እንትን ብቻ ዝም ብለን ጽዮን ብለን መሳሰብ፣ ስለ ጽዮን ሲያስቡ ስለ ጽዮን መፍረስ ያስባሉ፣ ስለ ጽዮን መገንባት ያስባሉ፣ እንዴትም እንደሚገነቡ፣ መቼ እንደሚገነቡ፣ ምን አይነት ጸሎት ወደ እግዚአብሔር ማቅረብ እንዳለባቸው ሁሉን ነገር ያውቃሉ ማለት ነው። ስለዚህ ይሄ በጣም የችግረኞች ጸሎት ብለን ያልነው ጸሎት አይነት ነው። አሁን የሚጸልዩት እነዚህ ሰዎች ጽዮን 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 ነው ወደ እግዚአብሔር በቃ ባሰብናት ጊዜ አለቀስን። ስለዚህ እንባቸውን ሰበሰቡና የጀግኖቹ እንባ በእግዚአብሔር ፊት እንደሚቃጠል መስዋዕት ማለት ነው። ጸሎታቸው እንዲሰማ የእንባ መስዋዕትን ያቀረቡበት ቦታ ነው። ስለ ጽዮን፣ ስለ ሌላ ነገር አይደለም። ስለ ጽዮን፣ ስለ ጽዮን። ስለዚህ ነህምያ ጠጅ አሳላፊ እንኳን ቢሆን፣ ዳንኤል እና ጓደኞቹ፣ እነ መርዶክዮስ ምጥ የያዛቸው፣ እነ ዕዝራ፣ ሌሎቹም ከባቢሎን ተመልሰው የወጡና እንደገና መቅደሱን የሰሩ ሰዎች፣ ብዙ ነገር ያደረጉ ሰዎች ረሃባቸውና ለቅሷቸው የነበረው ስለ ጽዮን ነው። ጽዮን መገንባት ስለነበረባት፣ ከባቢሎን እጅ ድና እንደገና መቅደሱ መገንባት ስለነበረበት ለቅሷቸውና ሐዘናቸው ሁሉ ምን ነበር ማለት ነው? ጽዮን ነው እንጂ የባርነት ቀንበር በዝቶባቸው አልነበረም። ነህምያ እባክህን ከዚህ ጠጅ አሳላፊ ይህንን የንጉሱን ፊት ከማየት ወደዛ ዞር አድርገኝ፣ ጠጅ አሳላፊነት ሰለቸኝ፣ ምናምን ሰለቸኝ፣ ምናምን ሰለቸኝ እያሉ የሚያቀርቡበት ጸሎት ሳይሆን፣ ስለዛ ሳይሆን የጸለየው በቃ ሐዘን የያዘው ልቡ በሐዘን የተሞላው ፊቱ ላይ እስከሚነበብበት ድረስ የደረሰው የጽዮን ባሰባት ጊዜ የሚያለቅሰው በመንፈስ ቅዱስ አማካኝነት የመጣው ሐዘን በልባቸው ውስጥ ስለተጸነሰ ነው። ስለ መቅደሱ ሲያስቡ ነው የሚያለቅሱት እና ስለ ጽዮን ሲያስቡ ነው የሚያለቅሱት። ከጥንት የነበረውን የክብር አጀንዳ እያስታወሱ ነበር እነዚህ ጀግኖች የሚያስቡት። ምክንያቱም ሰቆቃወ 1:7 ላይ ኢየሩሳሌም በጭንቀቷና በመከራዋ ወራት ይላል ከጥንት ጀምሮ የነበረላትን የክብር ነገር ሁሉ ምን አለች ይላል? አሰበች ይላል። እነዚህ ጀግኖች እዛ ጋር ከጥንት የነበረውን የእግዚአብሔርን አጀንዳ፣ የክብር አጀንዳ የሚባለውን፣ በእነሱ ላይ የነበረውን አጀንዳ፣ ዓላማውን፣ እቅዱን፣ የዘላለም ሐሳብና ፕላኑን እነሱ በቃ ተሰብስበው ያንን ነበር የሚያስቡት። የተደረገላቸውን ነገር፣ በእግዚአብሔር የታሰበላቸውን እቅድ ነበር፣ ከጥንቱ ከጠዋቱ የታሰበላቸውን ነገር ነበር የሚያስቡት። አሁንም እንደዛ ነው። እኛ እንድናስብ የተጠራ ነው እኮ፣ ግን ያ ነገር የለም። ከድሮ ዓለም ከመፈጠሩ በፊት የወጣ አጀንዳ አለ። እኛ ግን የምንሰብከው ሌላ ነገር ነው። በቃ ሌላ ነገር። እና እንደዚህ አይነቶቹ ጀግኖች ነበሩ። ከፀሐይ በታች ያዩት ክፉ ነገር ስለነበረ ነበር የሚያለቅሱት ማለት ነው። ይሄ የጽዮን አልቃሾች ብለን ስንጠራ ጽዮንን ባሰብናት ጊዜ ያለቀስን የሚሉት ከፀሐይ በታች ያዩት ክፉ ነገር ስለነበረ ስለዛ ነው የሚያለቅሱት። ምን ማለታችን ነው ይሄ ክፉ ነገር የሚለው? ይሄንን በደንብ አድርጎ መክብብ 10:5-7 ላይ ይነግረናል። እንደዚህ የሚል ቃል አለ። ከፀሐይ በታች ያየሁት ክፉ ነገር አለ፣ እርሱም ከገዢዎች የሚወጣ ስህተት ነው ይለናል። ከምን የሚወጣ? ከገዢ የሚወጣ ስህተት ነው። ይሄ ስህተት ደግሞ ምን አመጣ?
ሰነፍ በታላቅ ማዕረግ ተሾመ፣ ባለጠጎች ግን በተዋረደ ስፍራ ተቀመጡ። ባሪያዎች በፈረስ ላይ ሲቀመጡ፣ መሳፍንቱ እንደ ባሪያዎች በምድር ላይ ሲሄዱ አየሁ። ይሄንን ክፉ ነገር ስላዩ ከፀሐይ በታች የሆነ ክፉ ነገር ብለን አሁን የምንጠራው ነገር ቢኖር እዛ ጋ የሆነ ምናምን ምናምን አይደለም። ዋናው የእግዚአብሔር ይሄ አጀንዳው የዘላለም ሐሳቡ በቃ የጽዮን መፍረስ ነው። ይሄ ደግሞ የመጣብን መጽሐፍ ቅዱስ በብሉይ ኪዳንም እንደሚነግረን ከገዢዎች ስህተት ነው። ባቢሎንን መጀመሪያ ያስገቡት የእስራኤል ነገስታት ናቸው። እጅ መንሻ ሲመጣላቸው ነገራቸውን ከፍተው ያስበረበሩ ማለት ነው። ወስዶ አስበረበረ ሕዝቅያስ፣ ሁሉን ነገር አስበረበረው። ከዛ በኋላ ባቢሎን ጊዜዋን ጠብቃ መጣች ማለት ነው። ስለዚህ የገዢዎች ስህተት የሚባለው ነገር ምን አምጥቷል ማለት ነው? ሰነፍ በታላቅ ማዕረግ ተሾመ። ምን ማለታችን ነው? ሰነፍ የምንለው የማይረባው ነገር፣ ምናምንቴው ነገር፣ በቃ ዝም ብሎ የሆነው ነገር፣ ባቢሎናዊ የሆነው ነገር፣ የእግዚአብሔር ነገር የሌለበት ነገር ምን ሆነ ማለት ነው? ከገዢዎቹ ስህተት የተነሳ በየቤተ ክርስቲያኑ ትልቅ ማዕረግ አግኝቶ የስንፍናው ንግግር፣ እግዚአብሔር የዘላለም አጀንዳና ሐሳብ የሌለበት ንግግር በትልቅ ማዕረግ ተቀምጧል። በትልቅ ግን የእግዚአብሔር ባለጠጋ የሆነችው የእግዚአብሔር ሐሳብ ግን በተዋረደ ስፍራ ላይ ነው አሁን የሚሽከረከረው ያለው። እንደዛ ነው አሁን ይህን እንትን መሳል ያለብን ማለት ነው። ስለዚህ እነዚህ ጀግኖች ይህንን አይተውታል። ገዢዎች የፈጠሩትን ስህተት ስላዩት አቤቱ በገዢዎች ስህተት የተነሳ ስለሆነ ጽዮን የፈራረሰችው ስለ አቤቱ የሚሉ አሉ። ይህንን ስህተት በጣም አይተውታል። አሁን ከዛ በኋላ ባሪያ በፈረስ ላይ ሲቀመጥ አዩ። ባሪያ በፈረስ ላይ ሲቀመጥ፣ መሳፍንት ደግሞ እንደ ባሪያ በምድር ላይ ሲጓዝ በጣም አይገርምም? የእግዚአብሔር ሐሳብ ያልሆነው ማለት ነው። ባጭሩ የእግዚአብሔር ሐሳብ ያልሆነው ነገር ሁሉ በፈረስ ላይ ተቀምጦ ይነገርለታል፣ ፐይ እየተባለ ይነገርለታል ማለት ነው። በጣም አሪፍ ነው እየተባለ ይነገርለታል። ብዙ ነገሮች ይነገሩለታል። ነገር ግን መሳፍንት የሆነው ያ ገዢው የሆነው ማለት ነው። መጽሐፍ ቅዱስ ሲናገር ምን ይላል? አንቺ ቤተልሔም ይሁዳ ወይ ከአይሁድ ገዢዎች ምን አትይም ነው የሚለው፣ ከቶ አታንሽም። ሕዝብን የሚጠብቅ መስፍን ከአንቺ ውስጥ ይወጣል። ሕዝብን የሚጠብቀው መስፍን፣ አስተዳዳሪው፣ አስተማሪው፣ እውነተኛው እረኛ ከኛ ውስጥ ያ መስፍኑ መውጣት ሲገባው፣ ነገር ግን በቤተ ክርስቲያን ውስጥ ምንድነው ያ ትልቁ አጀንዳውን ይዞ የሞተልን መስፍን አጀንዳው እንደ ባሪያ ነው አሁን እየተመላለሰ ያለው። በእግሩ እየሄደ ነው። በእግሩ እየሄደ ነው። በጣም የፈጠነ እየሄደ ያለው በፈረስ ላይ የተቀመጠው የባሪያዎቹ ሐሳብ ነው፣ የማይረባው ሐሳብ ማለት ነው። ስለዚህ የጽዮንን ሐሳብ ፈርሶ የባቢሎናን ሐሳብ በወርቅ ተለብጦ ነው የምናየው በቤተ ክርስቲያን ውስጥ ማለት ነው። የጽዮን ሐሳብ የምንገነባበት ሐሳብ okay ይፍረስ፣ ብዙ ነገር ይፍረስ፣ ግን እንዴት እንደምንገነባው መነጋገር ሲገባን፣ ጽዮንን እንደገና ሸላልመን ማቆም ሲገባን፣ ቅዱሳኑን መቅደስ አድርጎ ለመስራት የሚሆን አጀንዳችን ጠፍቶ የባቢሎን ሐሳብ ወርቅ ተለብጦ መጥቶብን በጣም በትልቅ ስፍራ ላይ ተቀምጧል ማለት ነው። ይሄንን ያዩ የጽዮን አልቃሾች የሚባሉ ነበሩ። ጽዮንን ባየናት ጊዜ ወይም ባሰብናት ጊዜ አለቀስን የሚሉት እንደው የሆነ ነገር ከፍቷቸው አይደለም፣ አይተውት ነው። በደንብ አዩት፣ ስዕሉ አዩት ምን እንደሚመስል ከጥንት ጀምሮ የተነገረላቸው የክብር አጀንዳቸውን አዩት። ከዛ በኋላ ስለ ጽዮን ምን ማለት ጀመሩ ማለት ነው? ማልቀስ ጀመሩ። ጌታ የተመሰገነ ይሁን። እሺ እንሂድ። ሁለተኛው ላይ ምንድነው የሚለን? ቁጥር 2 በ20 ዛፎች ላይ መስንቋችንን ሰቀልን ይላል። እነዚህ ጀግኖች ሌላው ያደረጉት ምንድነው? በጣም የተመረጠ ስብሰባ ነው። ከዛ በኋላ ደግሞ በተመረጠው ስብሰባ ላይ ይህ ነው የማይባል አጀንዳውን ያየ ጸሎታቸው መሬት ጠብ የማትል ጸሎት ወደ እግዚአብሔር የሚያቀርቡ ናቸው። ስለ መቅደሱና ስለ ጽዮን ስለ እግዚአብሔር የዘላለም አጀንዳ እሪ ያሉ የሚያለቅሱ ሰዎች ያሉበት ነው። እነዚህ ሰዎች ደግሞ ሌላ ምን አደረጉ? አሁን በ20 ዛፎች ላይ ደግሞ መስንቋችንን ሰቀልን ይላሉ። እየነገሩን ነው ያሉት። ያደረጉትን ስትራቴጂ ነው እየነገሩን ያሉት። አሁንም በዚህ መልኩ ነው ሄደን አንድ ነገር ማከናወን የምንችለው። ይሄ ማለት ምን ማለት ነው? ይሄ በጣም ምሳሌያዊ አገላለጽ ነው፣ ግን በጣም ጥልቅ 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 የሆነ ሚስጥር ያለው ነው። እና መስንቆ ብለን ስንጠራ ማለት ነው ምን ማለታችን ነው? መስንቆ እነሱ አምልኳቸው ነው። አሁን በጠቅላላ መስንቋችንን ሰቀልን ሲሉ በቃ ከእግዚአብሔር ጋር በምንም አይነት መልኩ የምንገናኝበትን አምልኳችንን ማለታቸው ነው፣ ሰቅለነዋል ማለታቸው ነው። ስለዚህ መስንቆ የሚለውን ነገር በደንብ እንየው። አምልኮ ማለት ነው አይደለም?
አምልኮ ማለት ነው። ግን አምልኮ ምን ብለን ስንጠራ ምን ማለታችን ነው? አምልኮ ብለን ስንጠራ ዝማሬ ማለታችን አይደለም። ወይ church ላይ መዝለላችን ብቻ አይደለም። እሱ አምልኮ እሱ ብቻ አይደለም። የሆነ ምንትን ማለት አይደለም። እና አጨብጭቦ አሸብሽቦ ብቻ አይደለም አምልኮ። እሱ አንዱ ክፍል ሊሆን ይችላል። ግን የእግዚአብሔርን ቃል በትክክል ካካፈልን አምልኮ ነው። ከጸለይን አምልኮ ነው አይደል? ከሰጠን ገንዘብ ከሰጠን አምልኮ ነው። ምን ካረግን every በሁሉ አቅጣጫው መደርደሩ አስቸጋሪ ነው እንጂ የህይወታችን ሁሉም አቅጣጫ ከቅዱሳን ጋር በትክክል ከተገናኘን ለእግዚአብሔር እሱም አምልኮ ነው። እግዚአብሔርን እየፈራን ከሄድን አምልኮ ነው። ብዙ አይነት ነገሮች በአምልኮ ውስጥ ናቸው ያሉት እንዳለ ማለት ይቻላል። ህይወታችን ጠቅላላ ለእግዚአብሔር ሕያውና ቅዱስ መስዋዕት ሆኖ መቅረብ ያለበት አምልኮ ነው እና በትክክል እያንዳንዷን ነገር ካየናት እያንዳንዷ ነገር እግዚአብሔርን የምታከብር ከሆነች ማለት ነው። በሁሉ አቅጣጫ እግዚአብሔርን የሚያከብር ነገር ይዘን ከተራመድን፣ እግዚአብሔር የሚፈልገውን ይዘን የምንጓዝ ከሆነ፣ እግዚአብሔርን ልብ ደስ ካሰኘው፣ እንደ መልካም መስዋዕት እንደ መልካም ዕጣን ማጨስ ከቻለ በሁሉ አቅጣጫ ያለው ህይወታችን ሁሉ ምንድን ነው የሚባለው ማለት ነው? አምልኮ ነው የሚባለው። አሁን እነዚህ ዋናውን ነገር ነው የሰቀሉት። ስለዚህ ምን አደረጉ? በአህያ ዛፍ ላይ መስንቋቸው፣ ይሄ ዛፉ ራሱ አህያ ዛፍ የሚባለው የሚያነባ ዛፍ ነው። ሌላው ቅጽል ስሙ ማለት ነው። ወይም አልቃሻው ዛፍ ተብሎ ይታወቃል። እና ካወቃችሁት ወደ ላይ ሄዶ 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 እንደገና ቅርንጫፉ እንደሚያለቅስ ሰው እንዳዘነ ሰው እንደገና ወደ ታች ይወርዳል፣ ወደ መሬት ይወርዳል። እና ሌላው ዛፉ ስሙ ማለት ነው አልቃሻው ዛፍ በመባል ይታወቃል። የሚያነባው ዛፍ በመባል የሚታወቅ ነው። ስለዚህ አንዳንድ ጊዜ ምንድነው በቃላችን ከምንደረድራቸው ጸሎቶች፣ ቃል እየመረጥን ከምንናገራቸው የጸሎት ማት ይልቅ የልባችን ጩኸት ከፍተኛ ምን አለው ማለት ነው? ድምፅ አለው፣ ድምፅ አለው። አሁን እነሱ መስንቋችንን ሰቀልን ሲሉ ቀላል ነገር እንዳይመስላችሁ። እነሱ እያለቀሱ ነው ጽዮንን እያሰቡ። አሁን ደግሞ ምን አደረጉ? እሺ ከአሁን በኋላ ነገራችን ሁሉ ነው ያሉት። ነገራችን ሁሉ በባቢሎናውያን እንዳይበከል፣ ነገራችን ሁሉ በባቢሎናውያን እጅ እንዳይወድቅ፣ የባቢሎን መንፈስ እንዳይገባበት ማድረግ ያለብን ምንድነው? ስንሰጥ፣ ስናመሰግን፣ ስናመልክ፣ ስንጸልይ፣ መዝሙር ስናወጣ፣ ምንም አይነት ነገር ስናረግ፣ በህብረታችን ውስጥ ማንኛውም እግዚአብሔር ያዘዘንን ነገር ስናረግ አምልኮ ብለን ያልነው ነገር ሁሉ ምን መሆን አለበት? ለእግዚአብሔር ሕያውና ቅዱስ መስዋዕት ሆኖ መቅረብ አለበት ብለው በአህያው ዛፍ ላይ ምን አሉት ማለት ነው? መስንቋቸውን ሰቀሉት። ምን ማለት ነው? ነገራቸው ሁሉ እንዲያለቅስ አደረጉት። ነገራቸው ሁሉ የእነሱ እንባ ሳያንስ ማለት ነው። እነሱ እያለቀሱ ነው አሁን ያሉት ስለ ጽዮን። እነሱ ሳይሆን ሁሉ ነገራቸው ያንን የጽዮንን መፍረስ እያየ እንዲያለቅስ መስንቆውን ሰቀሉት። በእግዚአብሔር ፊት ምን አደረጉት ማለት ነው? እኛ ብቻ ሳንሆን ይሄው ጠቅላላ ያለን ነገር፣ ጠቅላላ ያለን ነገር፣ ህይወታችን የተገናኘበት ነገር፣ ህይወታችን የሚሄድበት ሁሉ፣ ስንበላ፣ ስንጠጣ፣ ስንለብስ፣ ስንተኛ፣ ስንነሳ፣ ስለ ማንኛውም ነገር ስናስብ ይሄው አምልኳችን ጠቅላላ የህይወታችን ዋናው ስርዓቱ ማለት ነው። በቃ ዋናው በህይወታችን ላይ ያለው ስርዓቱ ማለት ነው። ስንበላ አምልኮ ከሆነ፣ ስንጠጣ እግዚአብሔርን የምናመልክበት ከሆነ፣ በሙሉ ነገር እኮ ነው። ምንም እኮ የሚቀር ነገር የለም። የአምልኮ ብለን ስንጠራ ሽብሸባ ብቻ አይደለም። ስለዚህ ዋናው የህይወታቸውን ስርዓት ሁሉ ወስደው ጠቅላላ አልቃሽ አደረጉት ማለት ነው። አሁን በዛ ዛፍ ላይ ሲሰቅሉት ማስንቆ አሁን እያለቀሰ ነው ያለው። አቤቱ እግዚአብሔር ስለ ጽዮን መፍረስ አስብ እያለ እያለቀሰ ነው ያለው። ስለዚህ እነዚህ ሰዎች ሲበሉ፣ ሲሄዱ፣ ሄደው ሲሰሩ፣ ምን ሲሉ፣ everywhere ሲንቀሳቀሱ ማለት ነው የሚያደርጉት ነገራቸው ሁሉ ያለቅሳል። ስብከታቸው አብሮ ያለቅሳል። በዝማሬያቸው ውስጥ የጽዮንን መፍረስ የሚያስብ ሌላ ለቅሶ ያለበት ዝማሬ ነው። ዝማሬ ብቻ አይደለም የምንለው፣ ሌላ መንፈስ ያለበት ነው። ልክ በካሌብና በኢያሱ ላይ ሌላ መንፈስ ነበረበት እንደሚል አንዳንድ ጊዜ ያመሰገንን በምስጋናችን ውስጥ ግን ልባችን የተያያዘበት ነገር ስላለ፣ ከዛ ከፈረሰው ነገር ጋር የተያያዘ ስላለ በምስጋናችን ውስጥ ወደ እግዚአብሔር ሲገባ ሌላ ጸሎት ይዞ ይገባል ማለት ነው። ሌላ ልመና ይዞ ይገባል። ስንሰጥ፣ ለሰዎች ገንዘብ ስንሰጥ አቤቱ አበልጽገኝ፣ ለድሃ የሰጠ ለእግዚአብሔር ያበደረ ነውና ትከፍለኛለህ ምናምን ብለን የሆነ ብልጽግናችንን ሳይሆን የምናስበው፣ ልክ እንደዚህ አይነቶቹ ሰዎች ለምሳሌ ነው የምነግራችሁ። ሲሰጡ የሚያስቡት አቤቱ ጌታ ሆይ ይሄ ስጦታዬ ጽዮንን እንድንገነባ የሚያደርግ ነገር ላይ እባክህን ዓይንህን አሳርፍልኝ። ሁሉን ነገር የሚያገናኙት ከምን ጋር ነው ማለት ነው? ከፈረሰው ቅጥርና መሰራት ካለባት ከጽዮን ጋር ነው። ስለዚህ ያንዳንዱ የህይወታችን ስርዓት ነው ወስደው አልቃሻ አድርገው ያስቀመጡት ማለት ነው። አሁን ለምሳሌ ስብከት ስንሰብክ ስብከታችን ውስጥ ሰዎች እያንዳንዱ ስብከት ሲያስተምሩም ሲሰብኩም በውስጣቸው የተሳለ ስዕል አለ። አምልኮ የምንለው በተለይ በጣም ስዕል ነው። አምልኮ የሚባለው ነገር በውስጣችን የተሳለ ነው። አሁን እጃችንን ስናነሳ ማለት ነው፣ በደንብ እንዲገባችሁ ነው የምነግራችሁ። በእጃችንን ስናነሳ አንድ የተሳለ ስዕል በውስጣችን መኖር አለበት። እንባችን ሲፈስ ለምንድን ነው የምናፈሰው? የሆነ ነገር ተስሎብናል ማለት ነው። ስለ እግዚአብሔር አንድ የተሳለ ስዕል አለ። ወይ ቸርነቱ ተስሎብናል፣ ወይ ምሕረቱ ተስሎብናል፣ ወይ የሆነ ነገር አለ። ስለዚህ አምልኮ ማለት በውስጣችን የተሳለውን ስዕል በሚታየው ዓለም ላይ እጅ በማንሳትና በማልቀስ እንገልጸዋለን ማለት ነው እንጂ ውስጣችን ምንም ነገር ሳይኖር ዝም ብሎ አንሱ ስለተባለን ብቻ ብናነሳ ያ አምልኮ አይደለም። እና ምን ማለት ነው? አሁን እጃቸውን ሲያነሱ እነዚህ የጽዮን ጀግኖች ውስጣቸው የተሳለው ሁሉ ነገር የሚያያዝባቸው ከዛች ከፈረሰችው የጽዮን እንዴት መገንባት እንዳለባቸው ነው የሚያስቡት። ያ ነገር እንዲሆን ነው ከእግዚአብሔር ጋር communicate የሚያደርጉት ማለት ነው። እና ስብከት ሲሰብኩ አንዳንድ ሰባኪ ያው የታወቀ ነው ያለንበት ዘመን ላይ ስለሆነ ማለት እና ውስጡ የተሳለው በቃ ህዝቡን አነቃቅቶ ሞቅ አድርጌ እሄዳለሁ በቃ ምናምን ብሎ ነው የሚያስበው። አንዱ የባቢሎን መንፈስ ነው ያ። ስለዚህ እንደዛ አይነት ስዕል ስለው በ pulpit ላይ የሚቆሙ ሰዎች ምንም ምንም ማስንቋቸው ያልተሰቀለ ምንም ነገር ማድረግ የማይችሉ ሰዎች ናቸው። ስለዚህ ይሄ ማስንቆ መስቀል ወይም ማለት በጣም ሊገባን ያስፈልጋል። የህይወታችን ሁለንተናዊ ነገር ለ building ኡ ለዛ ለፈረሰው ቅጥር ለጽዮን መታደስ በሚሆን ነገር ታሽቷል። ያ ማለት ነው። ስለዚህ ሁሉ ነገራቸው ያለቅሳል ማለት ነው። ስብከታቸው ያለቅሳል፣ ትምህርታቸው ያለቅሳል፣ ዝማሪያቸው ያለቅሳል፣ ስለ ጽዮን መፍረስ ይቃትታል። ሁሉ ነገሩ ወደዛ ነው። ሁሉ ነገር ወደ ጦር ግንባር ሲባል ሰምታችኋል አይደል? ይህን ቃል ያልሰማ የለም። ስለዚህ በህይወታችን ያለው የአምልኮ ስርዓት ሁሉ ከመቅደሱ ጋር ይገናኛል። ከመቅደሱ ጋር ይገናኛል። መቅደሱ ደግሞ ፈርሶብናል። ስለዚህ አሁንም ቢሆን መቅደሱን ለማደስ ነው የህይወታችን የአምልኮ ስርዓት ሁሉ ከመቅደሱ ጋር መገናኘት ያለበት ማለት ነው። ስለዚህ ቤተክርስቲያን ውስጥ ያለው ገንዘብ ብንል፣ ዝማሬ ብንል፣ ጸሎት ማለት ጊዜ፣ ስብስብ፣ ግንኙነት ብለን ስናስብ እያንዳንዱ ነገር ከቤተ ክርስቲያን ጋር ያለውን ሁሉ ነገር በቃ ወደ ጦር ግንባር እንደተባለው ሁሉ ነገር በዚህ ዘመን ላይ በተለይ ምን ማለት አለብን? የፈረሰውን የእግዚአብሔርን ቅጥር ለመስራት፣ መቅደሱን ለመስራት፣ የዘላለም ሐሳብና አጀንዳውን የልቡን ትርታ ለመፈጸም በዛ የታሸነው መስንቆ የተሰቀለ ሰው መሆን አለበት ማለት ነው። እና እነዚህ ብዙ ጊዜ ይህንን ቃል ስናሰማ የሽንፈት ምልክት ነው የሚመስለን። አይደለም፣ የጉብዝና ምልክት ነው። በጣም ጀግኖች ያደረጉት ነው። ይህንን አንበርዘውም ያሉ ጀግኖች በፍጹም ነገራችን ሁሉ ያለቅሳል ለሱ ለሚገባው ለዋናው የእግዚአብሔር አጀንዳ ነገራችን ሁሉ ያለቅሳል ያሉ መስንቋቸውን በአልቃሻው ዛፍ ላይ የሰቀሉ ሰዎች ናቸው። እንዲያለቅስ ያደረጉ ሰዎች እነዚህ የጽዮን ምን ይባላሉ ማለት ነው? ጀግኖች ናቸው። ጌታ የተመሰገነ ይሁን። አሜን። ሶስተኛው የማረኩን በዛ የዝማሬን ቃል ፈለጉብን። ይሄ ደግሞ ሌላው እምቢ ያሉበት ነው። ይሄ የማረኩን በዛ የዝማሬን ቃል ፈለጉ። አሁን ይሄ እንደ ስብሰባ ነው፣ አጀንዳ እኮ ነው ማለት በጣም የጽዮን ጀግኖች የሚባሉ ተሰብስበው የሚነጋገሩት፣ የሚጸልዩበት፣ የሚወያዩበት አጀንዳቸው የእግዚአብሔር አጀንዳ አጀንዳቸው የሆኑ ሰዎች ናቸው። ይህንን ያሉት ይነጋገራሉ። አንዱ የማረኩን ከኛ ዝማሬ ስለሚፈልጉብን ሊበርዙት ስለሚፈልጉ ዝማሬያችንን እንደዚህ ማለት አለብን፣ እንደዚህ አይነት የህይወት አቋም መያዝ አለብን፣ ይሄ መሆን አለበት። ምናልባት ትምህርት ነው እዛ ውስጥ የሚካሄደው ያለው በጣም ሰፊ የሆነ ትምህርት ነው፣ መታጠቅ ነው፣ ምንድን ማአት ነገር ነው የሚሆነው። እንደዚህ ነው የሚለው ጠቅላላ ሐሳቡ ማለት ነው። የማረኩን በዚያ የዝማሬን ቃል ፈለጉብን፣ የወሰዱንም የጽዮንን ዝማሬ ዘምሩልን አሉን። የእግዚአብሔርን ዝማሬ በባዕድ ምድር እንዴት እንዘምራለን? የእግዚአብሔርን ዝማሬ ነው ያሉት። የእግዚአብሔርን ዝማሬ በባቢሎን ምድር እንዴት እንዘምራለን? ምን ማለት ነው? ማርከው የወሰዷቸው ሰዎች ዝማሬያቸውን ተቀብለው ዝማሬያቸውን ሊበርዙባቸው ፈልገዋል። እና የጽዮንን ዝማሬ የጽዮንን ዝማሬ ማለት እንደገና ያንን ዝማሬ ተቀብለው ሊያፈርሱባቸው ነው የፈለጉት ማለት ነው። ጽዮን የምትገነባበትን ዝማሬ፣ ጽዮን የምትዋብበትን ዝማሬ እንደገና ባቢሎናውያን ከኛ ይፈልጉታል። ይሄ ስውር አጀንዳ ነውና ከዚህ መውጣት የለብንም እያሉ ነው። እና ይሄንን ይፈልጉታል። ስለዚህ ምን አለን ተባባሉ። ምን አደረጉ እነዚህ ጀግኖች? የእግዚአብሔርን ዝማሬ በባዕድ ምድር እንዴት እንዘምራለን ብለው ወሰኑ። አንዘምርም፣ የእግዚአብሔርን ዝማሬ ነው ያሉት። የእግዚአብሔርን ይሄ ዝማሬ የሚለው ቃል እንዳልኳችሁ ነው፣ ብዙ ነገሮችን ይይዛል። ዝማሬ የሚለው ቃል ምን ማለት ነው? የእግዚአብሔር ዝማሬ ሲሉን የእግዚአብሔር አጀንዳ ማለታቸው ነው። የዘላለም ሐሳቡ፣ የልቡ ትርታው፣ ዋናው ከጥንት ጀምሮ የተነገረላቸው የክብር አጀንዳቸው በባቢሎናውያን የወይን ጠጅ እንዳይበረዝ በፍጹም ይህንን አናደርገውም አሉ። ለምን ቢባል ለምንድን ነው እንዳይበረዝ ይሄንን ሁሉ ጥንቃቄ ያደረጉት? ለምንድን ነው ይሄ ሁሉ መመካከር፣ ይሄ ሁሉ ጸሎት ያስፈለገው? ይሄ ሁሉ በጣም ጥብቅ የሆነ ምስጢራዊ አጀንዳ ያስፈለጋቸው እነዚህ ሰዎች ለምንድን ነው ብለን ካሰብን፣ ከተበረዘ፣ በባቢሎናውያን ከተበረዘ አንደኛ ከባቢሎን መውጣት የለም፣ በቃ የለም፣ ማንም የሚያወጣቸው የለም። ምክንያቱም እግዚአብሔር ሲፈልግ በቅጥሩ በፈረሰው ቅጥር የሚቆምልኝ ሰው ፈለኩ፣ አንድም እሱ እንኳን አጣው ነው ያለው። አሁን ግን ከባቢሎናውያን እንኳን ለማምለጥ እንደዚህ አይነት ሰዎች እግዚአብሔር ይፈልጋል። በሰው ተጠቅሞ ነገሮችን ስለሚያደርግ ማለት ነው። ስለዚህ ከበረዙት አንደኛ ከባቢሎን አያወጡም። ከተበረዘ ዋናው የእግዚአብሔር አጀንዳ በፍጹም ምን አይልም፣ አይፈጸምም። በቃ ሊፈጸም አይችልም። የእግዚአብሔር አጀንዳ እንዴት ከበረዝ ነው እንዴት ነው የሚፈጸመው? ስለዚህ ንጽህናውን ጠብቆ አጀንዳውን ጠብቆ ከማንም ጋር ሳይበረዝ የእግዚአብሔር ዝማሬ ተጠብቆ መኖር ስላለበት ነው እምቢ አሉት። እና ከተበረዘ አጀንዳው እንደገና ጽዮንን መገንባት የሚባል ነገር የለም። ዝም ብሎ በመፍረስ ላይ መፍረስ፣ በመፍረስ ላይ መፍረስ ነው የሚካሄደው ያለው። ስለዚህ መንቃት አለብን። በጣም በጣም መንቃት የሚባለው ነገር አሁን በጣም ያስፈልገናል። እንግዲህ የምንነቃ ሰዎች እግዚአብሔር ያድርገን እንጂ ይሄ አጀንዳ፣ ይሄ አሁን እግዚአብሔር የሚፈልገው ነገር በጣም በጥንቃቄ ተራምደን መከናወን ያለበት ነገር ስለሆነ ማለት ነው። እና በባቢሎን አጀንዳ የተበረዘ ትምህርት ካለ ማለት ነው እንዳይበረዝ የፈለጉበት እንዴ በባቢሎን አጀንዳ እኔ የባቢሎን ሰንደቅ ዓላማ እያውለበለብኩ የምሰብክ ከሆነ እንዴት አድርጌ ነው የፈረሰችውን ጽዮንን መገንባት የምችለው? እዛ ውስጥ አያችሁ ምንም አይነት ኃይል የለውም። ምንም መቅደሱን የሚሰራ ኃይል የለውም። የተበረዘ ትምህርት፣ የተበረዘ አመራር፣ የተበረዘ ምናምን ማአት ነገር በሉት፣ እያንዳንዱ ነገር መቅደሱን ምንም የሌለውም ማለት ነው፣ የሚሰራ ኃይል የለውም። ስለዚህ ምን አሉ እነዚህ ሰዎች? የእግዚአብሔርን ዝማሬ እንዴት አድርገን ነው በባዕድ ምድር እንዴት ነው የምንዘምረው? አንዘምርም አሉ። አንዘምርም፣ አንቀላቅለውም። የእግዚአብሔርን አጀንዳ ከባቢሎን የወይን ጠጅ ጋራ በፍጹም አንቀላቅለውም ብሎ ወሰኑ ማለት ነው። በሌላ አነጋገር ማስንቋቸውን ሁሉ ለእግዚአብሔር ሕያውና ቅዱስ መስዋዕት አድርገው አቀረቡት። ትምህርታችንም ይኸው ያልቅስ፣ ዝማሪያችንም ያልቅስ፣ ሁለ ነገሩ አጀንዳው ሁሉ ነገሩ ጌታ የተመሰገነ ይሁን። እሺ አምስተኛ እና ቶሎ ቶሎ እያልኩ ልሂድ። ኢየሩሳሌም ሆይ ብረሳሽ ቀኜ ትርሳኝ። ይሄ እኮ እንደው ይሄ በጣም እኮ እንትን ነው። ይሄ እኮ ጀግኖች ያሉት ነው። በጣም አደገኛ ነገር ነው። በጣም እኮ አደገኛ ነገር ነው። ባቢሎንን ገልብጠው ለመጣል የተዘጋጁ ጀግኖች የተነጋገሩት ንግግር ነው። ኢየሩሳሌም ሆይ ተባባሉ፣ ብረሳሽ ምንድን ቀኜ ትርሳኝ ብለው በአንደበታቸው የተናገሩ ሰዎች ማለት ነው። ብረሳሽ ቀኜ ትርሳኝ ብለው የተማማሉ ሰዎች ምንድነው ቀኜ ትርሳኝ ማለት? ኢየሩሳሌም ሆይ ብረሳሽ ነው ያሉት። ዝም ብዬ ብረሳሽ፣ እንደ መሰለኝ ብሰብክ፣ እንደ መሰለኝ ባሟሙቅ፣ እንደ መሰለኝ አድርጌ አጀንዳውን ብለው የኔ ከእግዚአብሔር አጀንዳ ጋር ከኢየሩሳሌም መፍረስ ጋር የዘላለም ሐሳቡ ይፈጸም አይፈጸም እኔ ምን አገባኝ ብዬ እንደፈለኩ እንደው ሱሄና ከረባቴን እያረኩኝ እዛና እዛ ብሽከረከር እንደፈለኩ አድርጌ ብል ብረሳሽ የሚለው ቃል እንግዲህ በብዙ ነገር የሚገለጥ ነው። የራሱ በቃ በብዙ ነገር ቅድም እንዳልኳችሁ መስንቋቸውን የሰቀሉ ናቸው እነዚህ ሁሉ ነገራቸው በቃ የእግዚአብሔር አልቃሻ እንዲሆን ያደረጉ ስለ መቅደሱ የሚያለቅስና ያ ደግሞ ብቻ ሳይሆን አንድ ኃይል እንዲመጣላቸው ነው ያንን ሁሉ የሚያደርጉት ማለት ነው። በኃይል ላይ ኃይል፣ በክብር ላይ ክብር፣ በቃ በጸጋ ላይ ጸጋ እየተጨመረላቸው እንዲሄድ ነው ይህንን ሁሉ የሚያደርጉት ማለት ነው። እግዚአብሔር በእነሱ መካከል ትልቅን ነገር እንዲያደርግ፣ እንዲወርድ፣ ምድር እንድትናወጥ ማለት ነው ይህንን የሚያደርጉት። ግን ይህንን ሁሉ ነገር የሚያደርገውን ነገር ረስቼ፣ አጀንዳውን ረስቼ፣ ዓላማውን ረስቼ ዝም ብዬ ብቻ በኢየሩሳሌም የምትባለዋን ዋናዋን የእግዚአብሔርን አጀንዳ ብረሳ አሉ ቀኜ ትርሳኝ። ቀኜ ትርሳኝ ምን ማለት ነው? ይሄ ማለት በሌላ አነጋገር ምን ማለታቸው ነው? ቀኜ ሽባቱን፣ ቀኝ እጄ የሚባለው ነገር፣ ቀኝ እጄ የሚባለው ነገር ወይም ቀኜ በቃ ትርሳኝ፣ ሽባቱን፣ ምንም ነገር አትንቀሳቀስ፣ ምንም የማይሰራ ይሁን፣ አንቺን ብረሳሽ ምንም ነገር የማይሰራ ይሁን የሚያስቡ ሰዎች አሉ። አሁን እነዛ የሰቀሉ ሰዎች፣ እንደዚህ ተማምለው የወጡ ሰዎች በጣም በቃ ኢየሩሳሌምን የሚያስብ ስለ ጽዮን የሚያለቅስ ነገር ስላላቸው ቀኛቸው እየበረታ ነው የሚሄደው። ቀኛቸው ይሄ ማለት ምን ማለት ነው? እውነተኛውን የእግዚአብሔርን ሐሳብና አጀንዳ ገንብተው ለመሄድ ሁል ጊዜ እግዚአብሔር እጃቸውን ወስዶ ከፈረሰው ቅጥር ጋር የሚያያያዛቸው የእግዚአብሔር እጅ የሆኑ ሰዎች ማለት ነው። እግዚአብሔር ቀኛቸውን የያዘላቸው ሰዎች ይሆናሉ። ይሰራሉ፣ ሰራተኞች ናቸው። በጣም ይሰራሉ። እና እነዚህ ሰዎች ሲያስተምሩ ስራ ይሰራል፣ ሲሰብኩ ስራ ይሰራል፣ ሲጸልዩ ስራ ይሰራል፣ ሲዘምሩ ስራ ይሰራል። እንደዚህ አይነቶቹ ጉባኤ አምልኮ ሲባል ሲያመልኩ ሁሉ ነገር ከዛ ጋር ስለተያያዘ የሚያመልኩት አምልኮ ሁሉ በከተማው ላይ ወጥቶ ስራ ይሰራል። በጽዮን በፈረሱት ድንጋዮች መካከል ወጥቶ ስራ ይሰራል። ይሄ ሁሉ ነገር ግን ባይሆን ብረሳሽ፣ የራሴን አጀንዳ ባስፈጽም ብረሳሽ ግን ቀኜ ትርሳኝ ብሎ ተማማሉ። ይሄ አደገኛ ነገር አይደለም እንዴ? በጣም እኮ በጣም ነው። ጳውሎስ ሲናገር አይደለም አሁን እንዲገባቸው ያህል ቀኝ እጅ የሚባለው ነገር ትልቅ ነው። መተባበርን የሚያሳይ ነው። አንድነትን የሚያሳይ ነው። እና ወደ ኢየሩሳሌም በሄድኩ ጊዜ ቀኝ እጃቸውን ሰጡኝ የሚለው ምን ማለታቸው ነው? አንድ ላይ ለመስራት፣ አንድ ላይ ለመተባበር፣ አንድ ላይ አንድ ነገር ለማከናወን በቃ አንድ አጀንዳ ውስጥ ነን፣ አንድ ዓላማ ውስጥ ነን፣ አንድ የእግዚአብሔር እቅድና ፕላን ውስጥ ነን ሲሉ ነው ያንን ቀኝ እጃቸውን የሰጡት ማለት ነው። ስለዚህ በሳኦልና በዳዊት መካከል በጣም ልዩነት አለ። ይህን ሁላችንም እናውቃለን። ሳኦል ብናየው ቀኝ እጁ የደከመ ነው። ምንም መቅደሱ ተሰራ አልተሰራ ዙፋኑን ግን ይዞታል። ምንም አይነት ስራ የሚባል ነገር የለም። የእግዚአብሔር አጀንዳ በሱ ውስጥ አልፎ የተረሳችውን የእግዚአብሔርን ታቦት የማምጣት ዓላማ ምንም የለውም። እሱ ዙፋን ነው፣ በቃ ዙፋን ነው። ዳዊት ግን ቀኝ እጁ የበረታች ነበረች በእግዚአብሔር። እውነተኛውን የእግዚአብሔርን ሐሳብ በዘመኑ አገልግሎ አለፈ። ስራውን ሰርቶ የልቡን ትርታ ተናግሮ አገልግሎ አለፈ ዳዊት። ስለዚህ አብሮ መስራት የሚባለው ነገር አለ። ቀኝ እጅ መበርታት አለበት። እነዚህ የጽዮን ጀግኖች ቀኝ እጆቻቸው የበረቱ ነበሩ። ስለዚህ እርስ በርሳቸው ቀኝ እጃቸው በጣም የበረታ ነው ለመስራት በቃ የሆነ አውጥተው አውጥተው ቅድም እንዳልኳቸው የስትራቴጂን ቦታ ስለሆነ እንዴት መስራት እንዳለባቸው፣ እንዴት መውጣት እንዳለባቸው፣ ሲመለሱ እንዴት መገንባት እንዳለባቸው ነገራቸውን ሁሉ ስለሚያውቅ እግዚአብሔር የነሱ ቀኝ እጅ ሆኗል። ቀኝ እጃቸውን ይዞ እግዚአብሔር ከነሱ ጋር እንደሚሰራ ነው የሚያምኑት እነሱ። ግን ይሄንን ባናረግ፣ ከዚህ አጀንዳ ብንወጣ፣ ይሄንን ነገር እንደ ቀላል ነገር ብናየው ግን ቀኛችን ትርሳን ማለት የኢየሩሳሌም እውነተኛውን አጀንዳ አገልግለን ዝም ብለን ተጫውተን እንለፍ ማለት ነው። ባጭሩ ማለት ነው። እና ጌታ የተመሰገነ ይሁን። የጽዮን ጀግኖች እንግዲህ ብዙ ነገሮች ነው ያደረጉት እና ይሄ ቀኝ እጅ የሚባለው ነገር በጣም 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 አስፈላጊ ነው። ቀኜ ትርሳኝ ሲሉ ዝም ብለው አይደለም ያሉት፣ ዝም ብለው አይደለም ያሉት። የግድ ልባቸው ተሰርቆ አጥንትና ጅማታቸው ውስጥ ያገብቶ እኔ ይሄንን ዓላማ ካላስፈጸምኩ ብሞት ይሻለኛል ያሉ ሰዎች ማለት ነው። ብሞት ይሻለኛል። እና ጌታ የተመሰገነ ይሁን። እና ቀኛቸው በእግዚአብሔር እጅ የተያዘ ምን ማለታቸው ነው? ይሄ ሁሉ ሲሉ እንግዲህ እንደ ጽዮን ጀግኖች ለአንድ ዓላማ ካልተሰበሰብን፣ ስለ ጽዮን መፍረስ ካላለቀስን፣ መስንቋችንን ካልሰቀልን፣ የእግዚአብሔር አጀንዳ ከባቢሎን አጀንዳ ጋር ካልደባለቅ ነው በትክክል የፈረሰውን ለመስራት እግዚአብሔር ቀኝ እጆቻችንን ይይዘናል ማለት ነው። ካለበለዛማ የሚሆን ነገር አለ። ካለበለዛ በጣም የሚሆኑ ብዙ ነገሮች አሉ። ቀጥሎ የሚነግረን ቁጥር አለ። ባላስብሽ የሚለው ማለት ነው። ባላስብሽ ምላሴ ከጉሮሮዬ ጋር ምን ይበል ነው የሚለው? ይጣበቅ። ይሄ ደግሞ በጣም የሚገርም አገላለጽ ነው፣ ግን እግዚአብሔር የተመሰገነ ይሁን። ባላስብሽ አለ። ምን ማለት ነው? ስለ ጽዮን ባሰብን ጊዜ አለቀስን እያሉ ስለ ጽዮን ነው ሐሳባቸው እያሉ ሁሉ ነገር ሰቅለዋል። እነዚህ ሰዎች ምንም ሌላ ሐሳብ የላቸውም።
በቃ ምንም ነገር የለም። ልባቸው ውስጥ ድው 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 የሚለው አንድ የእግዚአብሔር ነገር አለ፣ የገባቸው ነገር አለ። ጽዮን ፈርሳለች። እሷን ገንብተው የእግዚአብሔርን ክብር ማምጣት ነው የሚፈልጉት። አንድ የእግዚአብሔር የዘላለም አጀንዳ የሚባለው መፈጸም አለበት። የቤቱ ስራ ማለቅ አለበት። በቃ እዛ ጋ ነው ያለው ነገራቸው። ባለፈው እንዳየነው ትቢያው ጋ ነው ነገራቸው ያለው። በሳት የፈረሰው ቅጥር ላይ ነው ልባቸው ያለው። ስለዚህ ሁሌ የሚያስቡት ጠዋት ሲነሱ ማታ ሲሰብ ምንም ሲሉ የሚያስቡት ነገር እነዚህ ሰዎች ይሄንን ነው። ስለዚህ አሉ ባላስብሽ አሉ፣ የህይወቴ ዋና ነገር ነው፣ ይሄንን ባላስብሽ አሉ፣ ምላሴ ከጉሮሮዬ ጋራ ምን ይበል ይጣበቅ። በሌላ አነጋገር ምን ማለት ነው? ቅጥሩን የሚሰራ የተማረ ምላስ አይኑረኝ ማለታቸው ነው። በጣም ትልቅ መሐላ ነው። ምን በቃ የተማረ ባለፈው ነግሬያቸዋለሁ። ቅጥሩን የሚሰራ የተማረ ምላስ አይኑረኝ ማለት ነው። ባላስብሽ ቅጥሩን የሚሰራ የተማረ ምላስ አይኑረኝ፣ እውነተኛው የእግዚአብሔር ሐሳብ መናገር አልቻል ከአንደበቴ ይወሰድ ብለው ነው የተናገሩት። እና የሚያስቡ ሰዎች ግን እንደዚህ አይነቱ ጉሮሮ በጣም የእግዚአብሔር አፍ የሚገጠምላቸው ናቸው። የእግዚአብሔር አፍ የሆኑ ሰዎች ምንድናቸው ማለት ነው? ጽዮንን የሚያስቡ አሁን ያልኳችሁ ሰዎች የእግዚአብሔር አፍ ይገጠምላቸዋል። የእግዚአብሔር አፍ ሲገጠምላቸው ማለት ነው። ያ ደግሞ የእግዚአብሔር አፍ የተማረው እንትን ነው፣ ሰባራውን የሚጠግን ነው፣ የፈረሰውን የሚያነሳ ነው፣ ትቢያውን የሚያነሳ ነው። ከዛ በኋላ መቅደስ አድርጎ የሚሰራ ነው። በእነሱ አንደበት የሚነገረው ነገር ሁል ጊዜ ምን ይሆናል ማለት ነው? የሚገነባ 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 ሆኖ የእግዚአብሔርን ሐሳብ የሚፈጽም አፋቸው ውስጥ ሌላ አፍ የተገጠመላቸው ሰዎች ናቸው። አፋቸው ውስጥ ሌላ የእግዚአብሔር አጀንዳ የሚባል የሚነገርበት የእግዚአብሔር አፍ የክርስቶስ አፍ የሆኑ ሰዎች ናቸው። የእግዚአብሔርን የልቡን ትርታ የሚናገሩ ናቸው። በዛ ውስጥ ደግሞ የሚገነባው ኃይል ያልፋል፣ የሚሰራው ኃይል ያልፋል፣ እውነተኛው ኃይል ያልፋል ማለት ነው። እንደዚህ አይነት ሰዎች ናቸው። ይሄንን ግን ባላረጌ disconnect በሆን ከእንደዚህ አይነት ሐሳብ ጋራ ምላሴ ከጉሮሮዬ ጋር አይጣበቅም እና ምላሳቸው ከጉሮሯቸው ጋር የተጣበቁ ሰዎች መኖራቸውን ይነግረናል ማለት ነው። በሌላ አገላለጽ ማለት ነው። ኢየሩሳሌምን ባለማሰብ፣ ቅጥሩን ባለማሰብ፣ ለቅጥሩ ስራ ራሳቸውን ባለመስጠት፣ የሚሰራውን ዋናውን አጀንዳ ባለማየት፣ ችላ በማለት የራሳቸውን አጀንዳ ለመፈጸም ወደዚህና ወደዚህ የሚሉ ሰዎች ጉሮሯቸው ምላሳቸው ከጉሮሯቸው ጋራ ምን ያለ ነው ማለት ነው? የተጣበቀ ነው። እውነተኛውን ስራ መስራት አይችሉም። እውነተኛውን ስራ መስራት አይችሉም። እውነተኛውን ስራ ሰርተው ማለፍ አይችሉም። በቃ ይሰብካሉ ግን አይሰብኩም። በጣም አይገርምም? ይሰብኩታል ቃሉን ግን really በእግዚአብሔር ሐሳብ ውስጥ እየሰበኩት አይደለም። ያስተምሩታል ቃሉን፣ ምላሳቸው ከጉሮሯቸው ጋር ተጣብቋል። የእግዚአብሔር ነገር ከዛ ተወስዶባቸዋል። ስለዚህ ሕዝቅኤል 3 ላይ ምን ይለናል? ስለ ሕዝቅኤል ሲናገር እኔ ምላስን ከትንጋ ጋር አጣብቃታለሁ አንተም ዲዳ ትሆናለህ ብሎታል። ለሕዝቅኤል ምን ትሆናለህ? ዲዳ ትሆናለህ። ምላሱን አጣብቆታል ወስዶ ከትንጋው ጋር እዚህ ጋር ከጉሮሮ ጋር አጣብቆታል ወስዶ እና እርሱም አመፀኛ ቤት ናቸውና የሚዘልፍ ሰው አትሆንባቸውም። እግዚአብሔር ምላሱን ወስዶ ስላጣበቀው፣ ይሄ ማጣበቅ ማለት በቃ አጀንዳውን ከአፉ ላይ ወሰደበት። የሚናገረው ነገር የለውም። የልቡን ትርታ ከአፉ ላይ ወሰደበት ማለት ነው። ሲወስድበት ሕዝቅኤል ምን ብሎ ይናገራል? ዲዳ ሆነ። ምንም ነገር መናገር አይችልም። ስለዚህ አሁን በኢየሩሳሌም በእስራኤል ሕዝብ መካከል ሲመላለስ እነሱ አመፀኛ ቤት ናቸው፣ አንተም በመካከላቸው ስትመላለስ የሚዘልፍ ሰው አትሆንባቸውም። በቃ ዝም ብለህ normal ሰው ነው የምትሆንባቸው። ምንም ነገር እነሱም አይነኩም፣ አንተም አትነካቸውም። የሚዘልፍ ሰው አትሆንባቸውም። ስለዚህ ምንም አንተ አትቆረቁራቸውም። ምክንያቱም ምላስህ ከጉሮሮ ጋር ታጣብቋል፣ ድዳ ሆናል እና አትዘልፋቸውም፣ አታርማቸውም፣ አታስተካክላቸውም፣ አትጠርባቸውም፣ አትቀርጻቸውም። እውነተኛውን የዘላለም ሐሳብ አታስገባባቸውም። ምንም ነገር ከነሱ ጋራ በእግዚአብሔር አጀንዳ connect ማድረግ አትችልም ማለቱ ነው። ምንም ነገር አትችልም፣ የሚዘልፍ ሰው አትሆንባቸውም ብሎታል። ነገር ግን አለው፣ ነገር ግን በተናገርኩ ጊዜ አፍህን እከፍተዋለሁ። በጣም የሚገርም ነው። በተናገርኩ ጊዜ ግን አጀንዳዬን ግን በአንተ ውስጥ ባስቀመጥኩ ጊዜ፣ ዓላማዬን ሐሳቤን ግን በአንተ ውስጥ ባስቀመጥኩ ጊዜ ማለቱ ነው። የዛን ጊዜ አንደበትህን እከፍተዋለሁ፣ አፍህን እከፍተዋለሁ። ከዛ በኋላ አመፀኞች ናቸው። አንተም የሰራዊት ጌታ እግዚአብሔር እንዴት የሚሰማ ይስማ የማይሰማም እያልክ ትሰብካቸዋለህ። አሁን ግን በጣም በቃ ትገናኛቸዋለህ ማለት ነው። ስለዚህ በጣም ቁልፍ ነገር ነው። በእግዚአብሔር አጀንዳ፣ በእግዚአብሔር የልቡ ትርታና ሐሳብ ሰዎችን መገናኘትና አለመገናኘት በጣም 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 ይለያያል። እና ጉሮሯችን ላይ ምላሳችን ከተጣበቀ የእግዚአብሔርን ሐሳብ ማወጅ አንችልም። ምንም ጥቅም የለውም ደግሞ ምንም ጥቅም። እና አንዳንድ ሰዎች አሁን ለምሳሌ ምን ይላሉ? ትናንትና Europe ነበርኩኝ እና ከዛ 3 ቀን አገልግዬ ወደ አውስትራሊያ ሄድኩ። ከዛ ደግሞ ወደዛ፣ ከዛ ወደዚህ፣ ከዛ አሜሪካ መጥቼ አሁን ደግሞ በፊት ለፊቴ ወደ 20 state ይጠብቀኛል፣ እየዞርኩ አገለግላለሁ ምናምን ብለው እንደ ምሳሌ ነው የምነግራችሁ። እነዚህ ሰዎች ግን ምናልባት ይሄ ሰውዬ እየተሽከረከረ ያለው ሰውዬ በመንፈሳዊ ዓለም ላይ ሲታይ ምላሱ ከጉሮሮ ጋር የታጣበቀ ራሱን በማስተዋወቅ ሰው ይጀምርና ራሱን በማስተዋወቅ ይፈጽምልሃል ማለት ነው። እና ይሄ ሐሳብ ማለት ነው ሰዎቹን ተዋቸውና ሐሳቡ ግን በጣም ነግሷል፣ በቤተ ክርስቲያን ላይ በጣም ነግሷል። ስለዚህ አሟሙቀው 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 የሚሄዱ ናቸው። እግዚአብሔርን ያገለገሉ ይመስላቸዋል፣ ግን እያገለገሉ አይደለም። የተናገሩ ይመስላቸዋል፣ ጭብጨባው ምናምኑ ዝልያው ሲበዛ የተናገሩ ይመስላቸዋል፣ ግን ምላሳቸው ከጉሮሯቸው ላይ የተጣበቀ ሰዎች ናቸው። በጣም የምናየው የሚገርመው ነገር። ስለዚህ ያ ደግሞ ምንም ጥቅም የለውም፣ ምንም ጥቅም የለውም፣ ምንም አይነት ጥቅም አያመጣም። እንግዲህ የጽዮን ጀግኖች ተሰብስበው በቃ በፍጹም አልቀላቀልም፣ ምላሴ ከጉሮሬ ጋር ይጣበቃታል ካለበለዛ ያንን ሞቴን እመርጣለሁ ያሉ ሰዎች ናቸው። በፍጹም ወይንም የማስጠንቀቂያ ቃል ነው የሚነጋገሩት ያሉት። ይሄ የታወቀ ጉዳይ ነው። ከዚህ ብንወጣ፣ ከዚህ አጀንዳ ብንወጣ፣ ከዚህ እንደዚህ አይነት ብናደርግ፣ ይሄኛውን ነገር ባናገለግል፣ የእግዚአብሔርን የልቡን ትርታ ባናገለግል የሚጠብቀን ነገር እንደዚህ መሆን ነው። ከፈለጋችሁ ደግሞ ይህንን መርጣችሁ ሂዱ። ብዙ ሰው መርጦ ሄዷል። አየህ፣ የውሳኔ ቦታ ነው ያልኳችሁ በጣም ቁልፍ ቦታ ነው ያ። ከባቢሎን ወንዞች አጠገብ ተቀምጠን ያሉት ያ የውሳኔ ቦታ ነው። ጉሮሮ ለመከፈትና ምላስ ከጉሮሮ ጋር ለመጣበቅና ምላሳችን ከጉሮሮ ጋር ላለመጣበቅ የምንወስንበት ቦታም ጭምር ነው ያ ቦታ እና በጣም አደገኛ የውሳኔ ቦታ ነው ማለት ነው። ጌታ የተመሰገነ ይሁን። ስለዚህ እንደዚህ አይነት ሰዎች መዓት ነው ያሉት፣ መዓት ነው ያሉት። ዘርዝሬ አልጨርሰውም። ከገባን ሰዓት እንትን ለማለት እንቀጥለው። ቁጥር 6 ላይ ምን ተባባሉ ደግሞ ሌላ? ከደስታዬ ሁሉ በላይ ኢየሩሳሌምን ባልወድድ፣ ከደስታዬ ሁሉ በላይ ምንድን? ኢየሩሳሌምን ባልወድድ። ይህ ማለት ግልጽ ነው። ይሄ እና ገንዘብ አይደል የሰው ደስታ የምንለው ማለት ነው። ምናልባት ገንዘብ፣ ክብር፣ ወንበር፣ ዝና፣ ድሎት፣ ጎሽታ፣ ስኬት የምንለው፣ የራስ ክብር የምንለው፣ ራስን መውደድ የምንለው እና ሌሎችም ነገሮች ማለት ነው። በአጠቃላይ ባቢሎን የምታቀርብልን ማንኛውም የጊዜያዊ ጥቅም ማለት ነው። እና ከደስታዬ በላይ ምክንያቱም እዛ ውስጥ የነበሩ ባንዶች ነበሩ። የጽዮን ልጆች ናቸው፣ ግን ለባቢሎን የሚያገለግሉ የጽዮን ልጆች ናቸው፣ ግን ደስታቸውን የባቢሎን ደስታ ያደረጉ ሰው ስለነበሩ ማለት ነው። መዓት ስለነበሩ እንደውም የሚበዙት በእንደዚህ አይነት እጅ የሰጡ ስለነበሩ፣ እኛ ግን አሉ ምንም አይነት ነገር ከዚህ አጀንዳ ሊያወጣን አይችልም። ምንም አይነት ነገር ከዚህ አጀንዳ ሊያወጣን አይችልም። ስለዚህ በአንድነት ተጣብቀን እንሰራለን። ደስታችን የእግዚአብሔር ደስታ ይሆናል። ደስታችን የኢየሩሳሌም ደስታ ይሆናል። ደስታችን ጽዮንን መገንባት ነው እንጂ አንተ እዚህ ጋር ጎሽ ስላልከኝ ስላላልከኝ አይደለም። የክብር ቦታ ላይ ስላስቀመጥከኝ አይደለም የሚሞቀኝ፣ ስላወረድከኝም አይደለም የሚሞቀኝ። ምንም አይነት ነገር ቢሆን ከደስታዬ ሁሉ በላይ፣ ደስታ ከሚባለው ደስታ በላይ ኢየሩሳሌምን የሚወዱ ጀግኖች ነበሩ። ምንም አይነት ነገር አሳልፈው የሰጡ፣ የባቢሎን ወርቅና ካባ ያልማረካቸው ማለት ነው። እነዚህ አይነት ሰዎች ስለነበሩ አንዳንድ ሰው እንደ ቀላል ነገር ያወርደዋል። ግን አሁን ቤተክርስቲያንን እያመሳት እያመሳት ያለው አንዱ ነገር ይሄ ነው። ገንዘብ፣ ክብር፣ ወንበር የሚባለው፣ ዝና የሚባለው፣ ድሎት፣ ስኬት የሚባለው ነገር የመጀመሪያው አጀንዳችን ሆኗል ማለት ነው። የመጀመሪያው አጀንዳችን ሆኗል። የመጀመሪያው ግን ሰው በምን አይነት ክብር እንደከበረ ቢያውቅ፣ ሰው በምን አይነት ክብር እንደከበረ፣ የሰጠኸኝን ክብር ምን ብያቸዋለሁ ነው ያለው ጌታ፣ ሰጥቻቸዋል። ከዛ በላይ ብትፍጨረጨር የወርቅ እንትን ቢዘረጋል፣ ዙፋን ቢዘረጋል፣ ኢየሱስ ክርስቶስ ከተቀበለውና ከሰጠን ክብር የሚበልጥ የለም። ከክብር ሁሉ በላይ በሆነ ክብር ነው ያከበረን። ከክብር ሁሉ በላይ በሆነ ክብር አክብሮናል። ከብልጽግና ሁሉ በላይ በሆነ ብልጽግና፣ በራሱ ብልጽግና አብልጽጎ፣ ከዝና ሁሉ በላይ እንዴ እኔ በጌታ መሆኔ ብቻ፣ በሱ መታወቄ ብቻ ለእኔ ያ ዝናዬ ነው።
ስለዚህ ሌላ ነገሮች አሉ ደስታን የሚፈጥሩና የመጀመሪያ ዋናው አጀንዳ ያደረግናቸው ስለነበሩ ከደስታዬ ሁሉ በላይ ኢየሩሳሌምን ባልወድድ አሉ። ጉሮሮ ምላሴ ከጉሮሮዬ አይጣበቅ ነው ያሉት። ስለዚህ የእግዚአብሔርን ሐሳብ ከመፈጸም በላይ ምንም የሚያስደስት ነገር ሊኖር አያስፈልገንም። በቃ ምንም ምንም ነገር እኮ ነው የምላችሁ። አንዳንዱ በመሽከርከሩ በመጋበዙ ብዛት ነው ደስ የሚሰኘው፣ በመዞሩ ብዛት ነው፣ በቅባት ምናምን በቃ ጸሎቱ ሁሉ ቅባት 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 አያስፈልግም ማለት አይደለም፣ ያስፈልጋል። ግን አጀንዳውን ያልተረዳ ቅባት ምንድን ነው የሚሰራልን? ጽዮንን የማይገነባ ቅባት ምንድን ነው የሚሰራልን? ምክንያቱም እስራኤል በአንድ ወቅት ላይ ዘይቷን ወስዳ ለግብፅ ሸጠዋለች፣ በግብፅ መንፈስ ቀላቅለዋለች። ምን ይሰራል? የተቀበልነው ዘይት፣ የተቀበልነው ቅባት፣ የተቀበልነው ኃይል፣ ተቀበልን የምንለው ነገር ሁሉ መቅደሱን ካልሰራልን፣ የፈረሰውን ካላነሳ ምን ዋጋ አለው? ምንም እኮ ዋጋ የለውም። በቃ እዛ ጋር ነው ያለው የእግዚአብሔር ልብ። ሰለሞን ሲጸልይ ምን አለው ጌታ? ልቤም አለው፣ በጣም ደስ የሚለኝ ቃል ነው። ልቤም ዓይኔም በዚህ መቅደስ ላይ ያርፋል ይሆናል አለው። የእግዚአብሔር ልቡም ዓይኑም ያለው በመቅደሱ ላይ ነው። አሁን ደግሞ የእግዚአብሔር ልብና ዓይን ያለበት መቅደስ ፈርሷል። በጣም የሚገርመው ከእሱን ከመገንባት ውጪ ሌላ ምርጫ የለንም። ያ ነው ደስታችን ሊሆን የሚያስፈልገው። ስለዚህ የእግዚአብሔርን ሐሳብ ከመፈጸም በላይ ምንም አይነት ደስታ የለም። ይሄ አሁን የእግዚአብሔር ሐሳብ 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 ብለን ስንጠራ እንግዲህ ትንሽ ግር እንዳይላችሁ አንዳንዱ የራሱ ራእይን ነው ራሱ የፈጠረውን፣ አንዳንዱም ከባቢሎን ተራሮች ላይ አምጥቶ የተቀበለውን ራእይ ወይም አንድ ሌላ የተሻለ በባቢሎን መንፈስ የተመታ አንድ የአሜሪካን ሰባኪ ሲናገር ወይም ሲያገለግል የነበረበትን ራእይ ተቀብሎ እሱን ለማስፈጸም ነው ሰው የሚሮጠው እንደ እግዚአብሔር አጀንዳ። ምንድነው ራእይ? ራእይማ ይሄ ነው፣ ራእይማ ይሄ ነው፣ ራእይማ ይሄ ነው ይላል። እሱን ማለታችን አይደለም። እሱ አይደለም፣ የእግዚአብሔር አጀንዳ ሌላ ነው። ስለዚህ የእግዚአብሔርን አጀንዳ በጣም ጠንቅቀን ራሱ ማወቅ አለብን ማለት ነው። እና ራእይ የምንላቸው ራእዮች ምናምን ምናልባት ሊያስፈልጉ ይችላሉ አንዳንድ ነገሮች ለማድረግ፣ ግን ዋና ራእይ የሚባል አለው። እግዚአብሔር ኢየሱስ የሞተበት ራእይ የሚባል አለው። ዋና እሱ የሱ ነው መፈጸም ያለበት በቅድሚያ አንደኛ። ስለዚህ የህይወታችን ሁሉ ደስታ እሱ መሆን አለበት፣ እሱን ማከናወን ማለት ነው። እና ስለዚህ ደስታችን ኢየሩሳሌም፣ ረሃባችን፣ ለቅሷችን፣ ምግባችን ፍቃዱን መፈጸም ላይ መሆን አለበት ማለት ነው። የልባችን ዋና በቃ ዋና የምንለው ነገር ከፊት ለፊታችን የሚሳለው እሱ መሆን አለበት። ከማንኛውም ነገር በላይ ቀዳሚ የህይወት ዋና ደስታ አድርገን መያዝ ያለብን አጀንዳውን መፈጸም ላይ ነው። አለበለዚያ ግን ይሄንን ካላደረግን እንዳሉት ምላሳችን ከጉሮሯችን ጋር ይጣበቅና ምናልባት የ church ኮሜዲያንም ልንሆን እንችላለን። የ church አነቃቂም ልንሆን እንችላለን። የ church ሌላም ሌላም ነገር ልንሆን እንችላለን። ምንም ማአት ነገር ነው ያለው። ጌታ የተመሰገነ ይሁን። ሰባተኛው ከዛ በኋላ እንዲህ ብለው ጸለዩ። አቤቱ በኢየሩሳሌም ቀን ኤዶምን አስብ፣ የኤዶምን ልጆች አስብ፣ እስከ መሰረቷ ድረስ አፍርሱ አፍርሱ ያሉትን የኤዶምን ልጆች አስብ ብለው ተናገሩ። ይሄ እንግዲህ ከአጀንዳቸው ውስጥ አንዱ ነው። እነሱ ከሚነጋገሩበት ከሚጸልዩበት አጀንዳ ውስጥ ምንድነው ማለት ነው? አንዱ ነው። ባጭሩ ይህን ቃል ለመናገር ማለት ነው። ኤዶም ነው የተጠቀሰው እዚህ ላይ፣ ባቢሎን አይደለም የተጠቀሰችው። ባቢሎን መፍረሷ የማይቀር ነው፣ ያውቋታል። እና ጊዜና ሰዓት ነው የሚጠብቁት። ወደ እግዚአብሔር የቀረበ ጸሎት አለ፣ አጀንዳ ብዙ ነገር አለ። ባቢሎን እንደምትፈርስ የታወቀች ናት። ግን ባቢሎን መታ መቅደሱን ስታፈርሰው አንድ የተባበሩ ሰዎች አሉ። ኤዶም የሚባለው ተባብረዋል። እናም ባቢሎን መቅደሱን ስታፈርስ እጃቸውን አጣምረው እስከ ምንም ነገር እንዳትተው ያሉ፣ ምንም ነገር እንዳትተው እስከ መሰረቷ ሳይቀር በቃ ሁሉን ነገር አፍርሱ አፍርሱ ብለው ያሉ የኤዶም ልጆች ነበሩ። ስለዚህ ሲጸልዩ አቤቱ አሉ። ይህንን ባለፈው ነግሬያቸዋለሁ አይደለም? አቤቱ የሚባለው ነገር እኛ ማድረግ አንችልም፣ እኛ ማድረግ አንችልም። አንድ ላይ ያቺ ልጅ የሞተባት ሴት ምንም ማድረግ አትችልም። ማንም ሊያስነሳው አይችልም። ማንም የሞተብን ነገር ካለ ህይወት እንዲያገኝ ማንም ማስነሳት አይችልም። እግዚአብሔርን ብቻ አቤቱ ብለን መጠየቅ ነው። አቤቱ የሚለው ቃል አንተ ብቻ ነህ ይሄንን ማድረግ የምትችለውና አቤቱ አሉ። በኢየሩሳሌም ቀን ኤዶምን ልጆች አስብ ብለው ጸለዩ። ይሄ ካጀንዳቸው አንዱ ነው። ስለዚህ ኤዶም ምን ማለት ነው? መንፈሳዊ ጠላትም አለን ኤዶም የሚባል ማለት ነው። ግን ብዙ ጊዜ መጽሐፍ ቅዱስ የእስራኤል ወንድም ስለነበረ የኢሳው ስለሆነ እና በጣም በቃ እስራኤላውያኖችም ብዙ ነገር እንግዲህ ወደ መንግስታቸው ለማምጣት ይሁን ምናምን ብዙ ጊዜ ሰላምን ፈጥረዋል። እነሱ ግን አይፈልጉም። ኢሳው ከመወለዱ ጀምሮ ማለት ነው ያ የእግዚአብሔር ዋናው ሐሳብ ተቃዋሚ ነው ከመወለዱ ጀምሮ። ስለዚህ ይሄንን ነው የሚያመለክተው። አሁንም እየተከታተለ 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 ልክ እንትን ነው በቃ ውጋት ሆኖባቸዋል። አሁን ባቢሎን መጥቶ መቅደሳቸውን ሲያፈርስ ደስ ነው የተሰኙት እነሱ። They don't care፣ ምንም እንትን አላሉ። ስለዚህ ኤሳው መጽሐፍ ቅዱሳችን ላይ ሲነግረን በአንድ ማነው ኤዶም ባጭሩ ቃል ማለት ነው እንዲፈረድበት የተወሰነ ነው። ግን ባጭሩ ቃል ወንድሙን በሰይፍ የሚያሳድድ ነው። ወንድምህን በሰይፍ አሳዳሃልና ርህራሄ የሚባል አታውቅም ብሎታል ጌታ። ርህራሄ የሚባል የለውም። ቁጣው ገደብ የለውም። ከተነሳ በቃ ያጠፋል። ቁጣ የሚባል ነገር አለውና መዓቱ ደግሞ ለዘላለም ጠብቆ የያዘ ነው። መዓቱን አለቅም ያለ ቂመኛ ነው። በጣም በቂም የተሞላ ነው። የእግዚአብሔርን የዘላለም ሐሳብ መፈጸም ሳይሆን የሚተጋው እሱ ወንድሙን ለማጥፋት ነው የሚተጋው። ወንድሙን ለማጥፋት በቃ መዓቱ ለዘላለም ነው ነው የሚለው። ምንም እስከሚሞት ድረስ ቂመኝ የሆነ ነገር ውስጡ ኖሮ ነው የሚሞተው ይሄ ሰውዬ። እና ትዕቢተኛ ነው ይለዋል። ትምክተኛ ነው። በአለት ንቃቃት ውስጥ ነው የምኖረው፣ ማንም ከዛ አያወጣኝም የሚል ትምክተኛ ነው እና ራሱን ማዋረድ የማይሆንለት ነው። ባጭሩ ይሄ ምንድነው? ስጋዊ ክርስቲያን የሚባሉ አሉ በቤተ ክርስቲያን ውስጥ። ይሄንን የሚያሳየን ነው ወደኛ ስናመጣው ማለት ነው። ስጋዊ ክርስቲያን የሚባሉ አሉ። እነዚህ የሚታዩባቸው በጣም በሰፊው እየታየ ያለ በተለይ በመሪዎች አካባቢ እየታየ ያለ ነገር ቢኖር ይሄ ነው በቃ። ስለዚህ እግዚአብሔር ምንም እንትን አይሉም። የእግዚአብሔርን ሐሳብና አጀንዳ ይዘህ ስትመጣባቸው ሰይፋቸውን የሚያነሱ ማለት ነው። ርህራሄ የሌላቸው ጉባኤያቸውን ለማሞቅ እንጂ የእግዚአብሔርን ሐሳብ ለመፈጸም ምንም ደንታ የማይሰጣቸው ከተቆጡ ያጠፉሃል። ምንም ጥያቄ የለውም። እነሱ ጉባኤ ውስጥ ከሆን ከተቆጡብህ ያጠፉሃል፣ ያባርሩሃል። እና አሉ ምን የሉም ብለን እንዳንል አሉ ነው እኔ የምለው። የሚዘገንነው ሰው ካለ እነዚህን መጥቀስ እንግዲህ ምንም ማድረግ አልችልም። ቃሉም ይነግረናል። አሉ አሁንም ለዋነኛው የእግዚአብሔር ሐሳብና አጀንዳ እንቅፋት የሆኑ ሰዎች አሉ። በኢየሩሳሌም ቀን አስባቸው ተብሎ የተጸለዩ እነዚህ ሰዎች እንግዲህ አጀንዳቸውን ምስጢራዊ አድርገውታል። ብዙ ነገር አለ። የሚፈሩት አንደኛው ነገር በአንዳ በቃ በዚህ በስጋዊ ነገር የተያያዙ ሰዎች መጥተው አጀንዳቸውን እንዳይበጠብጡባቸው ኢየሩሳሌምን ከመሰረቷ ከመሰረቷ አጥፋ ብለው የተናገሩ ሰዎች ምንም አንተ የእግዚአብሔር ሐሳብ አጀንዳው ጠፋ አልጠፋ ደንታ የሌላቸው ማለት ነው። ተነገረ አልተነገረ እንደ ቀላል ነገር ነው የሚቆጥሩት። እና እንደዚህ አይነቱን ትምህርት አሁን ይዛ አንዱ ጉባኤ ብትሄድ ፓስተሩ ይሸማቀቃል፣ አገልጋዩ መሪዎች ሊሸማቀቁ ይችላሉ። ከዛ በኋላ በቀይ ካርድ ነው የሚያሰናብቱ። ሁለተኛ አጠገባቸው እንዳትመጣ አድርገው ነው የሚያሰናብቱ። ምክንያቱም ኢየሩሳሌምን የሚወድ ልብ የላቸውም፣ መቅደሱን የሚወድ ልብ የላቸውም። በትክክል ህዝቡ በእውነተኛው መሰረት ላይ ራሳቸው ቢፈልጉ የመሪነታቸውን ሹመት አሽቀንጥረው ጥለው ብቻ የእግዚአብሔር ሐሳብ ይፈጸም የሚሉ ከራሳቸው ደስታ ይልቅ ኢየሩሳሌምን የሚወዱ ሰዎች ስለሌሉ ማለት ነው። ይሄ ምንም እኔ በአስር ጣት የምፈርመው እውነት ነው ስላለ ማለት ነው። እና በአጠቃላይ እንግዲህ ኤሳው ኤዶም የሚለው ቃል የሚያመለክተን ምንድነው ማለት ነው? ቤቱን በገለባ ላይ የሚገነባን ሰው አድርጎ ነው በጣም የሳለልን ማለት ነው። እና ያዕቆብን ቤት እሳት፣ የኤሳውን ቤት ደግሞ የዮሴፍን ቤት ነበልባል፣ የኤሳውን ቤት ደግሞ ምን አረጋለሁ አለ? ገለባ አረጋለሁ። ምንም በቃ በዘላለም ሐሳብና አጀንዳ ውስጥ ቦታ የሌለው ነው። እና እነዚህ አይነት ሰዎች እንግዲህ እስከ መሰረቷ ድረስ አፍርስ አፍርስ ያሉ ናቸው። አፍርሰው እና መኖርህንም የማይፈልጉ ማለት እኮ ነው። በቃ መኖርህንም የማይፈልጉ ምኑንም ነው በቃ መቅደሱን፣ የወይን ቦታቸውን፣ አደባባያቸውን፣ የወይራ ዛፋቸውን አፍርሱ፣ አንድም እንዳታስቀሩ ያሉ ማለት ነው። አንድም እንዳታስቀሩ። እስቲ ስንቶቻችን ነን አሁን እንደው ከኛ በቀር ሌላ አገልጋይ እንዳይኖር የምንመኝ? ከኛ church በቀር ሌላ church እንዳይኖር። ስጋዊ church ይኖራል፣ እግዚአብሔር እሱ እንዲል ያደርገዋል። ግን እንደው የእግዚአብሔር ዓላማ ያለባቸው ሰዎች እንዲነሱ እና ምድሪቷን እንዲወርሱ በእግዚአብሔር ዓላማ እነሱ ሳይሆኑ የእግዚአብሔር ዓላማ ምድሪቷን እንዲወርስ የምንፈልግ ሰዎች የማይፈልጉ አሉ። አፍርሱ የሚሉ አሉ። አፍርሱ የሚሉ አሉ። በቀይ ካርድ የሚያሰናብቷችሁ ማለት ነው። ዋና ስለዚህ ይሄ ቃል ዋና የተጻፈልን አሁን እነሱን ለመደርደር አይደለም ምን አይደለም፣ ግን የሚሰማ ጆሮ ያለው ይስማ ብሎናል ጌታ። ስለዚህ ዋናው የተጻፈበት ዓላማ ያሉበት ዓላማ ወደ አዲስ ኪዳን ስናመጣው አንድ ነገር ሊያሳዩን ነው። ዋናው የተጻፈበት ይሄ መልእክቱ ምንድነው? ፍርድ የሚባል ነገር እንዳለ፣ በገለባ የሚገነቡ ሰዎች የእውነተኛው የእግዚአብሔር ሐሳብ አጥፊዎች የሆኑ የማይፈልጉ የሚገፉ እነሱ ሰዎች ጳውሎስ እንዳለን ማለት ነው። መሰረቱ ተመስርቷል። በዛ ላይ እንዴት አድርጋችሁ እንደምትገነቡ እወቁ። አንዳንዱ በወርቅ ይገነባል። ይሄ በጣም በእግዚአብሔር ዘንድ በአጀንዳው እየገነባ ያለ፣ በሐሳቡ እየገነባ እውነተኛው እግዚአብሔር የሚፈልገው እሱ ነው። በዛ ላይ ደግሞ በገለባ የሚገነባ መዓት ነው ያለው። መዓት መዓት እኮ ነው የምላችሁ፣ መዓት ነው ያለው። እንዳልኳችሁ ነው። የሰበክን ይመስለናል። ምላሳችን ከጉሮሯችን ጋር ተጣብቆ ነው የምንሰብከው። ያ ዋናው አጀንዳ የሚባለው ነገር የሌለበት ማለት ነው። ስለዚህ ዋናው ይሄ የተጻፈልን ፍርድ እንዳለ እንድናውቅ፣ በገለባ የገነቡ ሰዎች አንድ ቀን ራቁታቸውን አስባቸው ያለው ያ ነው። እግዚአብሔር አንድ ቀን ያስበናል። በኢየሩሳሌም ቀን የኤዶም ልጆችን አስብ ብለው የጸለዩበት ቀን እኛም እያንዳንዳችን እኔም እናንተም እዚህም የሰሙ ሁሉም ሰው አንድ ቀን ወይ በማፍረሳችን ወይ እውነተኛውን ነገር በመገንባታችን በእግዚአብሔር መታሰባችን የማይቀር ነው። ጳውሎስ እንዳለን በዛች ቀን አቤቱ በፍርድ ውስጥ እናልፋለን፣ በእሳት ውስጥ እናልፋለን ብሎናል። ይሄ መጽሐፍ ቅዱስ ነው የሚለው። ስለዚህ ለምን እንደ ጽዮን ጀግኖች ዓላማችንን አንለውጥም? ሐሳባችንን መለወጥ በቃ ምን እናደርግ በጣም ትልቅ ነገር ነው። እንዴት ምናምን የሚለው ነገር በቃ እኮ በጣም ጌታ የተመሰገነው። እንቀጥለው ይሄም ከገባን ማለት ነው። ስምንተኛው አንቺ ወራዳ የባቢሎን ልጅ ሆይ ስለተበቀልሽን የሚበቀልሽ የተመሰገነ ነው አሉ። አሜን። ስለዚህ ወራዳ የሚለው ቃል በጣም ደስ ይላል። አማርኛው እንደዚህ አድርጎ አስቀምጦታል እንግዲህ እና በጣም ደስ የሚል ቃል ነው። አንቺ ወራዳ የባቢሎን ልጅ ሆይ ሲል ምን ማለቱ ነው? ምንም ዓላማ የሌለብሽ ማለቱ ነው። ምንም በቃ ወራዳ የሚለው ቃል ምንም ዓላማ የሌለብሽ፣ ክብር የሚባል ነገር የሌለብሽ፣ ውበት የሚባል በባቢሎን ውስጥ የሌለብሽ። ባቢሎን የክርስቶስ ተቃዋሚ ናት። ማፍረስ ነው በቃ ማፍረስ፣ አጀንዳውን ማፍረስ፣ ዓላማውን ማፍረስ፣ እቅዱን ማፍረስ ነው የባቢሎን መንፈስ የሚሰራው። ያን ደግሞ በኢየሱስ ክርስቶስም በኢየሱስ ክርስቶስም እያልክ አታወጣውም። ምክንያቱም መንፈሱ በእውቀት ደረጃ ነው የተቀመጠው እና ያ መንፈስ ደግሞ በእውቀት ደረጃ መውጣት አለበት። የባቢሎን መውጣት አለበት እንጂ በኢየሱስም ስላልክ አይወጣም። ቁጭ አድርገህ አዋጅን የታወጀብንን አዋጅ በሌላ አዋጅ መሻር አለብን። ምናልባት የብዙ ጊዜ የብዙ ዓመታት ስራ ነው የሚሆንብን ማለት ነው። የብዙ ዓመታት ስራ እና ምንም ውበት የለበሽ ወራዳ ሲላት ማለት ነው። ውበት እውነተኝነት የሌለብሽ በቃ እውነት የሚባለውን ነገር እዛ ውስጥ ፈልጋችሁ አታገኙትም። በእግዚአብሔር መለኪያ ከተለካ ማለት ነው። መሰረት የሚባል ነገር ምንም ነገር የለም። እውነተኛ መሰረት የሚባል ነገር የለም። እዛ ጋር አታገኙትም። ምንም ጥቅም የሌለብሽ ማለት ነው። አፍራሽ የሆንሽ፣ ገንቢ ነገር የሌለብሽ፣ የዘላለም የሆነ ነገር የሌለብሽ፣ አጭበርባሪ ተመሳስሎ የምትገለጪ ማለት ነው። አንቺ ወራዳ ሲል ይህንን የሚያሳይ ነው። በቃ ባዶ ባዶ ናት ባቢሎን፣ ታውቃላችሁ፣ ባዶ ናት። ግን የሚነሳባት ሰው አታ ነው እንደዚህ የገነነችው። የሚነሳባቸው የእግዚአብሔርን ዓላማ ይዘው የተነሱ ሰዎች አታ ነው። እንደ ባለፈው እንደተነጋገርነው ብቸኛ ድንቢጥ በጣም ስለበዛ በየቦታው ማለት ነው። ግን አንድ ቀን መሆኑ አይቀርም። ጌታ የተመሰገነ ይሁን። ምክንያቱም እኔ ስላልኩ ሳይሆን የእግዚአብሔር ቃል ይላል እንደምትፈርስ ነግሮናል። ስለዚህ የነገር ጅማሬ የሌለባት ማለት ነው። ይህን በደንብ ስሙ። ባቢሎን ብለን ስንጠራ የነገር ጅማሬ ወይም የእውነተኛው ነገር ጅማሬ የሌለባት፣ ጳውሎስ ሲጸልይ አባትነት ሁሉ በሚሰየምበት በአብ ፊት እንበረከካለሁ ያለን ማለት ነው። በአብ ፊት እንበረከካለሁ ሲለን ምን ማለቱ ነው? የነገር ሁሉ ጅማሬ፣ እውነተኛ ጅማሬ ያለው አይደል? ዛፍ ከየት ተገኘ ብንባል ከእግዚአብሔር ነው። ሰው ከየት ተገኘ? ምድር ከየት፣ የምናያቸው ነገሮች በጠቅላላ የተገኙት እውነተኛ የምንላቸው ነገሮች የምንዳስሳቸው የማንዳስሳቸውም ነገሮች የተገኙት ከእግዚአብሔር ነው፣ ከእግዚአብሔር ነው። አሁንም አጀንዳው የሚገኘው ከእግዚአብሔር ነው። ቃሉ የሚመጣው ከእግዚአብሔር ነው። እውነተኛ የሆነ ነገር ግን ባቢሎን ውስጥ የለም። ስለዚህ የነገር ጅማሬ የሌለባት ማለት እውነተኛ ነገር የለባትም። አስመስላ ነው መታ። ልክ እግዚአብሔር እውነተኛውን ነገር ሲያይ መጥቶ አስመስሎ ሸቅጦ ሸቃቅጦ በውስጡ መርዝ ጨምሮ ይሰጠናል። እኛ እጃችንን እያንቀጠቀጠን እየተወዛወዝን ከግራና ከቀኝ እየሮጥን እንሰብከዋለን ላባችን እያላበን፣ ግን already ምላሳችን ከእንትን ጋር የተጣበቀ ሰዎች ነን።
ያንን የሚያመለክት ነው ወራዳ ሲላት ማለት ነው። አንቺ ወራዳ የባቢሎን ልጅ ሆይ ስለተበቀልሽን የሚበቀልሽ የተመሰገነ ነው። ይሄ እንግዲህ በጣም ትልቅ ነገር ነው። በጣም ትልቅ ነገር ነው። በደንብ ካስተዋል ነው ማለት ነው። ባቢሎንን ለማፍረስ የሚፈልግ ትውልድና ሰው መሆን ከፈለግን ማለት ነው ባቢሎን በቤተ ክርስቲያን ውስጥ ገብታ እንዴት አድርጋ እንደተበቀለችን በትክክል ማወቅ አለብን። ሊበራልን ያስፈልጋል። ባቢሎን መድረክ ላይ እንዴት እየተጫወተች እንደሆነ ሊበራልን ያስፈልጋል። ባቢሎን በጸጋ ስጦታ ውስጥ እያለፈች እንዴት እየተጫወተችብን እንደሆነ፣ እንዴት እየተበቀለችን እንደሆነ፣ እንዴት እያፈረሰችን እንደሆነ፣ እንዴት እውነተኛው የዘላለም አጀንዳው እንዳይፈጸም ፍርስርሳችንን እንዳወጣች፣ ባቢሎን እንዴት አርጋ እንዳደቀቀችን፣ ይሄንን የሚያይ እንዴት እንደተበቀለችን የሚያይ አይን ካለን የሚበቀል መንፈስ ደግሞ ይኖረናል። የሚበቀለው መንፈስ ደግሞ ይኖረናል። ስለዚህ እነሱ ስላሉት ባቢሎንን እንበቀል አላሉም። ዝም ብለው ተነስተው ስለተበቀልሽን የሚበቀልሽ ምንድነው? የተመሰገነ ነው። መጽሐፍ ቅዱስ ሲናገር ምን ይላል? ኤርሚያስ 50 ላይ እንደዚህ፣ አሁን እነዚህ ብዙ አላብራራቸውም። ይሄንን ግን ጥቅስ አንብቤላችሁ ልለፍ። ምን ይላል? አሁን ስለ በቀል ነው የምንነጋገረው። እነዚህ የሚበቀሉ ሰዎች የሚባሉ አሉ። ለምንድን ነው የሚበቀሉት ሲባል የአምላካቸውን የእግዚአብሔርን በቀል የመቅደሱንም በቀል በጽዮን ይናገሩ ዘንድ ሸሽተው ከባቢሎን ሀገር የወጡ ሰዎች ድምጽ ተሰምቷል ይላል። አሜን። Maybe አንዳንዱም ድምጽ አሁን የምንሰማው ሸሽተን ከባቢሎን ትንሽ ሸሽተን የወጣን ሰዎች ድምጽ ሊሆን ይችላልና እንደው ጆሮአችሁን ነቃ አድርጋችሁ መስማት አለባችሁ። ምክንያቱም እግዚአብሔር ሊበቀል የሚፈልገው ነገር ስላለ ማለት ነው። እነዚህ ሰዎች ሊበቀሉ የፈለጉት የጽዮን ጀግኖች የምንላቸው ምንድነው? የእግዚአብሔርን በቀል ነው መሸከም የፈለጉት። የአምላካቸውን በቀል። በቀል ብለው ደግሞ ሲያስቡ የምን በቀል ነው ማለት ነው? የእግዚአብሔር በቀል የአምላክ የመቅደሱ በቀል ነው። መቅደሱ የፈረሰበትን በቀል የሚወጡ ናቸው። በቃ ያንን በቀል ለመበቀል የሚፈልጉ ሰዎች ናቸው። ይህንን የጸለዩት ጸሎት አቤት ተባባሉ። በቃ እንዴ እንዲህ እንዳፈረሰችንማ እንዲህ እንደቀለደችብን ባቢሎን ዝም አንልም፣ እንደተበቀልሽን እንበቀልሻለን ብለው የተማማሉ ሰዎች ያሉበት ነው። ወራድነቷን ባዶነቷን የተረዱ ሰዎች፣ እንዴት እንደተጫወተባቸው የሚያውቁ በደንብ የተረዱ ሰዎች ይሄንን ነገር አሉ ማለት ነው። ስለዚህ ይሄ በቀል የምንለው ነገር በጣም በመጽሐፍ ቅዱስ ውስጥ በብዙ ቦታ ተጽፎልናል። ራእይ 18 ምናልባት የብሉይ ኪዳን ታሪክ ብቻ ነው እንዳትሉ፣ የብሉይ ኪዳን ታሪክ እያንዳንዱ እግዚአብሔር ባቢሎንን ያፈረሰበትን መንገድ ራእይ ላይም ጽፎልናል። ሙሉ ለሙሉ ደግሞ ምንም ጠላታችን ባቢሎን ናት አሁን። ስለዚህ ራእይ 18:6 ላይ እርሷ እንደሰጠች መጠን ብድራት መልሱላት። ማን ለባቢሎን የተነገረ ነው። እንደሰጠቻችሁ መጠን፣ ማጭበርበር እንደሰጣቻችሁ፣ ክብር እንደሰጠቻችሁ፣ ውሸት የሆነ ነገር ብቻ ዝም ብሎ እንደሰጠቻችሁ መጠን ብድራት መልሱላት። እንደ ስራዋ ሁሉ ሁለት እጥፍ ደርቡባት። በቀላቀለችውም ጽዋ ሁለት እጥፍ አድርጋችሁ ምን በሉባት? ቀላቅሉባት። አቤት! ስለዚህ እግዚአብሔር ይሄ ስለ ባቢሎን የተነገረ ነው። የታለች ባቢሎን፣ ናቡከደነፆር የታለ እንዳትሉ፣ አዲስ ኪዳን ላይ ያለ በጣም አደገኛ መጨረሻ ላይ የሚፈርሰው ጠላታችን ባቢሎን ነው የሚባለው። ባቢሎንን ነው ለማፍረስ የታገሉት። ባቢሎን ስለሆነች አሁን መታ antichrist ኡ spirit ማለት ነው በሌላ አነጋገር። ስለዚህ እነሱ በቀሉ ስንት ነው ማለት ነው? እንደውም ራእይ ላይ በቀሉን ምንድነው ያደረገው? ሁለት እጥፍ ሁለት እጥፍ ሁለት እጥፍ እያደረገ ነው ያመጣው። ግን እንደቀላቀለችባችሁ ነው ደግሞ የሚለው። በቀላቀለችው ጽዋ ያመጣች በምትቀላቀልበት ጽዋ ማለት ነው። ጽዋው ይሄም ይሄም ተቀላቅሏል። ይሄ ሁሉ እንዴ ምን የቀረ ነገር አለ? እንደው አይናቻችን ተከፍተን ካየን እኮ የቀረ ነገር የለም። በባቢሎን ጽዋ ተቀላቅሎብናል። ሁሉ ነገር ተቀላቅሎብናል። እንደቀላቀለችባችሁ ጽዋ ሁለት እጥፍ አድርጋችሁ ቀላቅሉባት ይላል። ከዛ ደግሞ ኤርሚያስ 50:15 ላይ የእግዚአብሔር በቀል ነውና በዙሪያዋ ጩሁ። በቃ የእግዚአብሔር በቀል ነውና በባቢሎን ላይ ጩሁ። ምን ማለት ነው? በባቢሎን ላይ ጩሁ። በቀሉን ለመበቀል አጀንዳውን መናገር መጀመር አለብን። በቀሉን ለመበቀል የጽዮንን ድንጋይ አንስተን አንድ ሁለት ሶስት እያለን መገጣጠም አለብን። መጮህ አለብን፣ ማስተማር አለብን፣ መስበክ አለብን። ነገራችን ሁሉ ስለዚህ ዙሪያ በጣም መናገር አለበት። እጇን ሰጠች ይላል። ከዛ በኋላ ሲጮህባት እጇን ሰጠች፣ ግንቦቿም ወደቁ፣ ቅጥሮቿም ፈረሱ፣ እሷንም ተበቀሉ፣ እንደሰራችውም ምን በሉባት ስሩባት። ይሄ እንግዲህ ለኛ ለእኔና ለእናንተ ለምስኪኖቹ ከሁሉ ለምናንሰው የተሰጠን ነው። አድርጉ ብሎ ማንን ተማምኖ ነው ይሄን ያደረገው? እግዚአብሔር ራሱን ተማምኖ፣ ራሱን ተማምኖ ነው። ግን እኛ ከዚህ አጀንዳ በጣም ወጥተናል። በጣም ነው የወጣ ነው። ስለዚህም በአጠቃላይ ኤርሚያስ 51:11 ላይ የእግዚአብሔር በቀል የመቅደሱ በቀል ነውና ብሎ ይነግረናል። የእግዚአብሔር በቀል ምንድነው? የመቅደሱ በቀል ነው። እንዴት ነው የምንበቀለው? በኢየሱስ ስም እያለን አይደለም የምንበቀለው። የምንበቀለው እንዴት ነው? ሌላ ነገር በመፍጠር አይደለም የምንበቀለው። ባቢሎንን መበቀል ከፈለግን መቅደሱን ብቻ በመገንባት ነው የምንበቀለው። በእውነተኛው ትምህርት፣ በእውነተኛው አጀንዳ፣ ነገራችን እውነተኛ ሲሆን፣ ህብረታችን እውነተኛ ሲሆን፣ በእግዚአብሔር የክርስቶስ ትምህርት ውስጥ ስንታሽ ነገር በቃ መገንባት የሚለው ነገር እየተገነባ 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 ሲመጣ አንተ ፍረስ ሳትላት ባቢሎን እዛው ላይ በቃ ስንገነባ እያፈረስናት ነው ያለነው። ስንገነባ እየተበቀልናት ነው ያለነው። የእግዚአብሔር በቀል የምንድን ነው ማለት ነው? የመቅደሱ በቀል ስለሆነ እዛ ጋር ድንጋይ ፈርሶ እዚህ ጋር እኛ ብንጮህ አይ የማይሆን ነገር ነው። ስለዚህ በቀሉ የት ውስጥ ነው ያለው? ድንጋዩና አመዱን እያነሱ መገጣጠም ላይ ነው። ሐሳብና አጀንዳውን በሰዎች ውስጥ እየከተቱ ባቢሎንን ከነሱ ውስጥ ማውጣት ነው ማለት ነው። Anyway ቁጥር 9 ላይ እንደዚህ ይላል፣ ሕፃናትሽን ይዞ በአለት ላይ የሚፈጠፍጣቸው አሁንም ምን ያለ ነው? የተመሰገነ ነው። ይሄ ብዙ ሰዎች እዚህ ጋር ሲደርስ ዝግንን ሊላቸው ይችላል፣ ሕፃናት የሚለው ቃል ስላለ ማለት ነው። እንዳደረገችባችሁ አድርጉባት ነው አይደለ የተባልነው? አዎ። ስለዚህ አንደኛው ያደረገችው ነገር ምንድን መሰላችሁ? ባቢሎን ያደረገችው ነገር አንዱ ትልቁ እስራኤላውያኖችን ማርካ ስትወስድ ሕፃናትን እንዳልነበረ አድርጋ ጨፍጭፋቸዋለች። እንዳለ ከእናቶች እጅ እያነሳች እንዳልነበረ አድርጋ ጨፍጭፋቸዋለች። አሁን በአዲስ ኪዳን ስናመጣው ግን ዓይን በዓይን ጥርስ በጥርስ የሚለው ሕግ አይሰራም። የፊደል ሕግ አይሰራም። በመንፈስ ነው የምናየው። ስለዚህ ሕፃናትዋን ይዞ በአለት ላይ የሚጠፈጥፉ ብሎ ሲናገር ምን ማለት ነው? ይሄ በጣም በጣም አደገኛው ስራ እዚህ ላይ ነው ያለ ነው። እዚህ ይሄ ቃል ነው በጣም ትልቁ ነገር ማለት ነው። ስለዚህ ብዙ ሰዎች ያው እዚህ ጋር ፍሬን እንደምትይዙ አውቃለሁ። አንዳንዶቻችሁ seat belt ኣችሁን እንደምታጠብቁ አውቃለሁ። ግን ቃሉ ሊል የፈለገው ምንድን ነው? መጽሐፍ ቅዱስ ሲናገር የባቢሎን ምን የሚባሉ አሉ መሰላችሁ? ሽማግሌዎች የሚባሉ አሉ። የባቢሎን ሽማግሌ የእግዚአብሔር ቃል ላይ ነው የምታገኙት። የባቢሎን ጎልማሳዎች የሚባሉ አሉ። የባቢሎን አራሾች የሚባሉ አሉ። ገበሬዎች በደንብ አድርገው የሚያርሱ ማለት ነው። አሁንም እናገኛቸዋለን እነሱን አራሾች። እና ዘር የሚባል ነገር አለ። ቡቃያ፣ የባቢሎን ቡቃያ፣ ፈረሶች የሚባሉ አሉ። ከበርቴዎች የሚባሉ አሉ። ተራራ የሚባል አለ። የባቢሎን ተራራ የሚባል አለ። እሱ ብቻ አይደለም። በዛ የባቢሎን ተራራ ላይ የማዕዘን ድንጋይ የሚባል ሁሉ አላት ባቢሎን። የማዕዘን ድንጋይ የሚባል፣ የመሰረት ድንጋይ የሚባል መጽሐፍ ቅዱስ ላይ ነው የምታገኙት የሚባል ሁሉ አላት ባቢሎን ማለት ነው። የተነገረን ግን ሕፃናቶቿን ነው። አጥብቆ የተነገረን ሕፃናቶቿን ነው። ይሄ ሁሉ ግን መጥፋት ያለበት ነው። የባቢሎን ሽማግሌዎችም ጎልማሶችም ምናምን፣ ግን አንዳንዱ በባቢሎን መንፈስ የሸመገሉ ሰዎች ከእግዚአብሔር ቃል ጋር አብረው ያደጉ፣ በባቢሎን መንፈስ ያደጉና እንደው የሸቃቀጡ እስከማይመስላቸው ድረስ በቃ በድፍረት የሚናገሩ እና አንዳንዱም ጭራሽ ተነስቶ የባቢሎንን ሐሳብ በእግዚአብሔር መድረክ ላይ የሚያገለግሉ የሸመገሉ የምንላቸው ሰዎች አሉ። እነሱን አሁን ሄዳችሁ እንደው ኧረ ይሄ የምትሰብኩት ነገር ምናምን ማለት እነዚህ ሰዎች maybe እኮ 30፣ 40 ሺህ ምናምን በጣም ትልልቅ church የሚመሩም ሊሆኑ ይችላሉ። Who cares? ማንም ደንታ አይሰጠውም። ዋኖች መስለው የሚታዩ አሉ ማአት እና ምንም ነገር ግን በቃ እና እነሱን ሄዳችሁ አሁን የባቢሎን አጀንዳ ነው የምታገለግሉት፣ የእግዚአብሔር አጀንዳ ጭራሽ እነሱ ጋር መድረስም አትችሉ ማለት ነው። ጭራሽ እናንተን እንደ ምናምንት ምንም በስንት እንደው ልናገኛቸውን ብትሉ በስንት ቀጠሮ በስንት ምናምን የምትሄዱት ተዋቸው እነሱን በቃ እንደዛው እንደሆኑ ሊያልፉ ይችላሉ። እና የማንደርስባቸው ሽማግሌዎች አሉ፣ ጎልማሶች አሉ ምናምን፣ ግን በሙሉ አጥፉ ተብለናል። በሙሉ ግን እኛ በጣም የተነገረን ምንድነው? ህፃናት የሚባለውን ነው። ህፃናቱ ከጠፋ ማለት ነው ባቢሎን ያደረገችው ያንን ነው። የተበቀለችን ምንድነው? ሰዎች በእግዚአብሔር አጀንዳ ተነሱ ሲባሉ ገና ወደ ጎልምስናው ወደ teenager ኡ ያቺ እስራኤል ማለት ነው። ልክ እግዚአብሔር መጥቶ ከደም አንስቷት ምናምን በዘይት ምናምን አብልቷት እንጎቻውን ምኑን አብልቷት ልክ ከዛ ጡቷ ሲያጎጠጉጥ ማለት ነው እግዚአብሔር ለሁለተኛ ጊዜ እንደገና ሲጎበኛት ያገኛት ማግኘት ማለት ነው። ልክ እዛ ላይ ስንደርስ ወደ አንድ ነገር shift ለማድረግ ስንታገል የእግዚአብሔር አጀንዳ በራልን ገባልን እውነተኛው ነገር ተነሳ ስትሉት እንደ መልእክቱ ቅይጥ ብሎ ታዩታላችሁ።
ወይ በግብዣ መሃል ወይ በአገልግሎት ብዛት እዛና እዛ ሲጋበዝ መልእክቱ completely ተለውጦ ታዩታላችሁ። እዛ ላይ ነው ባቢሎን መታ ብርዝ ታደርግብናለች። የሚያድጉትን ህፃናት ስንት ይሰራሉ የሚባሉትን ማለት ነው። እና ገና ከመጀመሪያው ነው ቷ እያደረገች ባቢሎን የራሷ አገልጋይ አድርጋ ሸቅጣብን ያስነሳች እና ተበቅላናለች። ምንም ምንም እንትን የለውም። እና አሁንም እኛ እንበቀል ቢባል እንግዲህ ህፃናቱን በአለቱ ላይ የወሰድን የባቢሎንን ህፃናት በእኛ ጉያ ውስጥ የገቡትን ህፃናት አሁን እኛ ጋር አሁን በዚህ ቦታ ላይ በተለይ የምንሰማውና ብዙ ሰዎች ላይ ያለው ገና ህፃኗ ባቢሎን ናት ያለችው። ገና በእኛ ውስጥ ጎልማሳ አልሆነችም። ገና ከበርቴ አልሆነችም። ገና ሽማግሌ አልሆነችም። እዛ ደረጃ ላይ ከደረሰ ለመመለስ በጣም አስቸጋሪ ነው። ግን ካሁኑ በእግዚአብሔር እውነተኛ ትምህርት የታቀፋችሁት ህፃን ባቢሎን ከእጃችሁ እየተወሰደ፣ ከልባችሁ ውስጥ እየተወሰደ፣ ከሐሳባችሁ ውስጥ እየተወሰደ በክርስቶስ በአለቱ ላይ የግድ መፈጨት አለበት። ይሄንን የሚያደርጉ ሰዎች ናቸው ያለን፣ የተመሰገኑ ናቸው። ይሄንን የሚያደርጉ ምንድን ናቸው? የተመሰገኑ ናቸው። ገና ጌታን ተቀብለው ሲመጡ ባቢሎን የሚባለው ነገር against ሆነው እንዲነሱ የባቢሎን መንፈስ የባቢሎን አሰራርን በደንብ አድርጋችሁ ነው። አንዳንዴም ተቀብለው የመጡትን ያንን የሚያስተናግዱትን ጨቅላውን ነው። ምክንያቱም ቡቃያውን ሁሉ አጥፉ ነው የተባሉት። ባቢሎን ስትጠፋ ቡቃያው በቃ ገና ያላደገው ገና ፍሬ ያልታየበት ሁሉ፣ ምክንያቱም ከተውነው ነገ ፍሬ ይሆናል። ህፃናቱን ከተውነው የግድ ነው ነገ አድጎ ፑልፒት ላይ ወጥቶ የባቢሎን ሽማግሌ ሆኖ ይሰብከናል ማለት ነው ተበርዞ። እና እየገባችሁ ነው ብዬ በደንብ አምናለሁ። ጌታ የተመሰገነ ይሁን። ምክንያቱም ስለማንተያይ በጣም አስቸጋሪ ነው በዚህም ሁኔታ ማገልገል ማለት ነው። እና ባቢሎን እንግዲህ ምን ምናት ማለት ነው? እንዳደረገችብን እንዲሁ እናደርግባታለን። ትውልዱ ጠፍቷል። ገና ጌታን ተቀብሎ ሲመጣ ወደ church ሲሄድ የባቢሎንን ሕፃናት ታቅፎ ነው የሚመላለሰው ያለው። የባቢሎን ሕፃና ገና ያልጠነከረው የባቢሎን ሐሳብ በአእምሮ ውስጥ አለ፣ በልብ ውስጥ አለ። ስጋውና አጥንቱ ሁሉ በቃ ክርስትናም እንደውም የመሰላቸው አንዳንዶቹ በባቢሎን መንፈስ የተበረዘ ነገር ስለሰሙ ክርስትና ራሱ የመሰላቸው በቃ ክርስትና ብለው የሳሉት ራሱ ያንን ነው። በቃ ሌላ ነገር አልሰሙም፣ እንደተያዙ አላወቁም። ስለዚህ ጀግኖቹ ተነጋገሩ። ማጥፋት ያለብን መጀመሪያ አሉ ከስር ነው፣ ከስር ነው ማጥፋት ያለብን። ህፃናቱን ነው ማጥፋት ያለብን። የባቢሎን ህፃናቱን ነው መጀመሪያ በክርስቶስ ላይ ወስደን በደንብ አድርገን ማድቀቅ ያለብን፣ በአለቱ ማድቀቅ ያለብን መጀመሪያ ያንን ነው። እዛ ጋር ስራ ከተሰራ ጎልማሳ የሚባል ነገር አይመጣም፣ ሽማግሌ የሚባል አይመጣም። ወደ እግዚአብሔር ዓላማና ሐሳብ ወደ መቅደሱ ስራ በትክክል መሄድ ይኖርልናል ማለት ነው። ስለዚህ አንቺ ወራዳ የባቢሎን ልጆች ስለተበቀልሽ የሚበቀልሽ ምንድን ነው አላት? ምስጉን ነው። ይሄ ምስጉን ነው የሚለው ቃል እንግዲህ ይሄንን ስንሰራ ነው ያንን ነገሮች ልክ በቃ ልባቸው ንጹህ የሆነ ሰዎች የሚያስታርቁ ሰዎች እንደሚባለው አይነት ማለት ነው። ይሄንን ስራ የሚሰሩ ሰዎች በእግዚአብሔር መንግስት ውስጥ ምንድናቸው ማለት ነው? የተመሰገኑ ናቸው፣ ምስጉን ናቸው። አንድ ቀን እግዚአ ኢየሱስ ክርስቶስ ትከሻቸውን የመታ ያመሰግናቸዋል፣ ምስጉኖች ናችሁ ይላቸዋል። ይህና ይህንን አድርጋችኋልና እናንተ አባቴ ብሩካን እያለ ያመሰግናቸዋል። ስለዚህ የጽዮን ጀግኖች የሆኑ ምስጉኖች ናቸው። ስለ ጽዮን መፍረስ የሚያለቅሱ ምንድናቸው? ምስጉኖች ናቸው። መስንቋቸውን ለቀው ማለት ነው ለእግዚአብሔር የጦር ዕቃ የሰቀሉ ሰዎች፣ ለበቀሉ የጦር ዕቃ የሰቀሉ ሰዎች ምንድናቸው? ማስንቋቸውን የሰቀሉ ምስጉኖች ናቸው። የእግዚአብሔርን አጀንዳ ከባቢሎን አጀንዳ አንቀላቅልም ያሉ ሰዎች ምንድናቸው? እነሱ ምስጉኖች ናቸው። ምላሳቸው ከጉሮሯቸው ጋር ያልተጣበቀ ሰዎች፣ የእግዚአብሔርን ሐሳብ በትክክል መናገር የሚችሉ፣ በአምላካቸው ፊት ጸልየው እሪ ብለው አምላኬ ወይ ያንን ያንተን አንደበት ግጠምልኝ ያሉ ሰዎች ምንድን ናቸው ማለት ነው? እነሱ ምስጉኖች ናቸው። የእግዚአብሔርን የበቀል እሳት ባንደበታቸው ላይ የሚያስተላልፉ ምንድን ናቸው? ምስጉኖች ናቸው።
የበቀሉ እሳት በጸሎታቸው ውስጥ የሚያልፍ ሰዎች የተመሰገኑ ናቸው። እጃቸውን ሲያነሱ በእግዚአብሔር ፊት የሚወዛወዝ መስዋዕት ሆኖ ያ የበቀል እሳት እጃቸውን በማንሳት የሚያስተላልፉ ሰዎች ምንድን ናቸው ማለት ነው? እነሱ ምስጉኖች ናቸው። ቀኝ እጃቸው በእግዚአብሔር የተያዘ ለስራው የተመሰገኑ ናቸው። የእግዚአብሔርን የበቀሉን የጦር መሳሪያ የሆኑ ሰዎች ማለት ነው። በአጠቃላይ መስንቋቸው ተሰቅሎ ሁሉ ነገራቸው ከዛ ጋር ደማቸው ምናምን በቃ በውስጣቸው የተወጉ ማለት ነው። ደማቸው ይናገራል፣ አጥንታቸው እንደ ዳዊት ይናገራል። ስለዚህ አጀንዳ ይናገራል። ልባቸው ድው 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 የሚለው ሁል ጊዜ ስለዚህ አጀንዳ ነው። ስለዚህ እነዚህ ሰዎች እግዚአብሔር ራሱ ስላለ ነው የምንለው የተመሰገኑ ናቸው። ማን ነው የተመሰገነው ቢባል ፑልፒት የሚያሞቅ አይደለም። አሁን ፑልፒት የሚያሞቅ አይደለም። ቤተክርስቲያንን እየመሩ ያሉ ሰዎች አይደሉም የተመሰገኑ ሰዎች። የተመሰገኑ ሰዎች የእግዚአብሔርን የበቀል እሳት የእግዚአብሔርን አጀንዳ ለመፈጸም በልባቸው በቃ ሁለመናቸው ይህንን የሚናገር ማስንቋቸውን ሰቅለው መሪነታቸው እስከማይታያቸው ድረስ የእግዚአብሔርን ሐሳብ ለማገልገል የሚተጉ ሰዎች፣ እነዛ ሰዎች በእግዚአብሔር ፊት አሁን በዙፋኑ ፊት የሚሸተት ነገር ያላቸው የተመሰገኑ እነማን ናቸው ቢባል እነዚህ አይነት ሰዎች ናቸው። የባቢሎንን ሕፃናት ከዓለቱ ላይ ወስደው የሚፈጠፍጡ ሰዎች ናቸው የተመሰገኑ ሰዎች የሚባሉት። የተመሰገኑ ሰዎች። አሜን። እነዚህ ሰዎች የክብር ዕቃ ናቸው። በጣም የታደሉ ናቸው። ከእድለኛም በላይ እድለኛ ብዬ የምጠራው አሁን አንድ በክርስቶስ ያለ ሰው ነው፣ የዘላለምን ሕይወት ያገኘ። ሁለተኛው ግን ይህንን ሐሳቡን አገልግሎ የሚያልፉ ሰዎች በቃ የታደሉ ናቸው። ከመታደልም ያለፈ በላይ የታደሉ እድለኞች ናቸው። መመስገን ከፈለግን ከእግዚአብሔር ዘንድ ይሄ ክፍል እንግዲህ ዛሬ እንደሚገባው ባይነገርም ግን በርቶልናል። አንድ ነገር በርቶልናል ብዬ አምናለሁ። አንድ ነገር በሕይወታችን ውስጥ ሆኖ አልፋ። ስለዚህ እግዚአብሔር ከነዚህ ከምስጉኖቹ ያድርገን። ከጽዮን ጀግኖች መካከል አድርጎ እግዚአብሔር ያስነሳን። ልባችንን ወደዛኛው ወደ ጽዮን ጀግኖች ይመልስልን። እግዚአብሔርን ስለዚህ ጊዜ አመሰግናለሁ። እንግዲህ የሰማችሁትን please please እንደው በደንብ አድርጋችሁ አሰላስሉት። በደንብ አድርጋችሁ ሄዱበት። እኔ እዛ ውስጥ ነኝ፣ እዛ ውስጥ አይደለሁም፣ እንደዚህ አይነት ሰው ነኝ አይደለሁም፣ እና መሆን እችላለሁ ወይስ መሆን አልችልም? እንዴ መሆን ይቻላል፣ መሆን ይቻላል። ብቃታችን እግዚአብሔር ስለሆነልን ለሁላችንም ብቃታችን እግዚአብሔር ነው። ማንም ትንሽ የለም፣ ማንም ትልቅ የለም። እና የምርጫ ጉዳይ ነው፣ የውሳኔ ብቻ ነው። እስቲ በባቢሎን ወንዞች ማዶ ተቀምጬ ምንድነው ውሳኔ? ወዴት ለመሄድ ነው? ካሁን በኋላ እምቢ የምለው ነገር አለኝ ወይ በቃ አልፈልግም የምለው ነገር አለኝ? ይሄንን እንደዚህ ዝም ብላችሁ እያጫወታችሁ ስትሄዱ ራሱ እግዚአብሔር ከልባችሁ ጋር deal እያደረገ በውሳኔያችሁ ላይ ኃይል እየሰጠ ብርታት እየሰጠ ወደ አንድ ነገር ያሻግራችኋል። እንግዲህ ይሄ ምናልባት ጅማሬ ሊሆን ይችላል እና ጌታ ቢፈቅድ እንግዲህ ሌላ ጊዜ እንገናኛለን። ጌታ ይባርካችሁ።